ሰላም ለእናንተ ይሁን። እንዴት አደራችሁ? እንዴት ከረማችሁ? ውድ የሚዲያ አጋሮቻችን፣ የኢትዮ ቴሌኮም ከፍተኛ ማኔጅመንት፣ አብራችሁን በመካከላችን ያላችሁ ሁሉ ጥሪያችንን አክብራችሁ በዚህ ስለተገኛችሁ በድጋሚ እጅግ አድርጌ አመሰግናለሁ። ዛሬ የተገናኘነው በጥሪያችን ላይ እንደገለጽነው የ2017 በጀት ዓመት አፈጻጸማችንን እንዲሁ ለማህበረሰባችን ለማሳወቅ ነው ማለት ነው። ከዛ ባሻገር ደግሞ የዛሬውን አፈጻጸም ለየት የሚያደርገው የ Lead Growth Strategy 3 ዓመት ሲያገለግለን የቆየው በይፋ ለማህበረሰባችን እንደዚሁም ደግሞ ለደንበኞቻችን፣ ለስራ አጋሮቻችን ሁሉ አሳውቀን በየጊዜው ተግባራዊ ስናደርግና አፈጻጸሙን 3 ዓመት ስናሳውቃችሁ የቆየው Lead Growth Strategy የተሰኘው ዛሬ ማብቂያውንም እንደዚሁ መጠናቀቁን፣ በይፋ በስኬት መጠናቀቁን የምናበስርበት ቀን ነው ማለት ነው። ስለዚህ የአንድ ዓመት የስራ አፈጻጸም ሪፖርት ብቻ ሳይሆን ዋና ዋና ደግሞ የ Lead Growth Strategy አፈጻጸምን በሚመለከት በሪፖርቱ የምንዳስስ ስለሚሆን፣ ሪፖርቴ ዘለግ ያለ ረዘም ያለ ስለሚሆን ከወዲሁ በትዕግስት እንድታዳምጡኝ በአክብሮት እጠይቃለሁ ማለት ነው። ስለዚህ ሪፖርቱ የ Lead Growth Strategy ቀደም ሲል ኩባንያችን እንደምታስታውሱት Bridge የተሰኘ የ3 ዓመት ስትራቴጂ እንደዚሁ ተግባራዊ አድርጎ እሱንም እንደዚሁ መጠናቀቁን በይፋ አሳውቆ ነው የ Lead Growth Strategy ን የጀመረው ማለት ነው። ኩባንያችን የሚመራው በጣም ግልጽ በሆነና እንደዚሁም ደግሞ ስትራቴጂውን ብቻ ሳይሆን ራዕዩን፣ የሚሰራበትን የ business principle ኡን፣ philosophy ውን ጨምሮ ለማህበረሰባችን አሳውቆ የሚንቀሳቀስ እንደመሆኑ ከነዚህም አንጻር ምን ምን ጉዳዮችን አከናወንን የሚለውን በጋራ የምናየው ይሆናል ማለት ነው። በስትራቴጂ ዘመን ሁሉ ዲጂታል ኢትዮጵያን እውን ለማድረግ፣ የሀገራችንን የዲጂታል transformation ለማፋጠንና ከዚህም ደግሞ በሚገኙ ትሩፋቶች የማህበረሰባችንን ኑሮ ለመቀየር፣ ለማሳደግ በቴክኖሎጂ በመታገዝ ደግሞ ተቋማቶቻችን መንግስታዊ እንደዚሁም መንግስታዊ ያልሆኑ የቢዝነስ ተቋማትም ጨምሮ በቴክኖሎጂ በመታገዝ ቀልጣፋ አገልግሎት እንዲሁም ተደራሽ አገልግሎት ለማህበረሰባችን እንዲሰጡ ታሳቢ በማድረግ የቴሌኮምና የዲጂታል መሰረተ ልማቶችን እንዲሁ ሲያስፋፋ አገልግሎቶችንም ሲያቀርብ የቆየበት ነው ማለት ነው። ስለዚህ ከቴሌግራፍ እስከ ቴሌብር እንደዚሁም የቅርቡ ደግሞ የሀገራችንን trading በእጅጉ ያዘምናል ብለን ይዘን የመጣነው ዘመን ገበያን ጨምሮ እንግዲህ ኢትዮ ቴሌኮም በደማቅ ቀለም የራሱን ታሪክ እየጻፈ ሀገራችንን በአጠቃላይ በምታደርገው የልማት እንቅስቃሴ ሁሉ አስቻይ ሚና እየተጫወተ አዳዲስ ቴክኖሎጂዎችን የቴሌኮም እንደዚሁም የዲጂታል አገልግሎቶችን እያቀረበ ይገኛል ማለት ነው። በእነዚህ ሂደቶች ሁሉ እንግዲህ በዋናነት እያደረግን ያለነው ዘመኑ የቴክኖሎጂ የዲጂታል እንደመሆኑ እነዚህን አገልግሎቶች ተጠቅመን በአጠቃላይ የሀገራችንን እድገት ለማፋጠን ታሳቢ ያደረገ ነው ማለት ነው። ስለዚህ የ3 ዓመቱ የ Lead Growth Strategy በዋናነት ይህን ስትራቴጂ ስንጀምር ሁላችሁም እንደምታስታውሱት ቀደም ብሎ ኢትዮ ቴሌኮም ብቻ ሲያገለግል የነበረው የኢትዮጵያ ቴሌኮም ገበያ ለውድድር የተከፈተበት፣ ማለትም ከሐምሌ 2014 በእኛ አቆጣጠር ማለት ነው ለውድድር ክፍት የሆነበትና ተወዳዳሪውም እንደዚሁም ወደ ገበያ መጥቶ አገልግሎት መስጠት የጀመረበት ነው ማለት ነው። ይህንን Lead Growth Strategy ቀደም ብለን ተግባራዊ አድርገን ካጠናቀቅነው ድልድይ ከተሰኘው ኩባንያችንን ለውድድር ለማዘጋጀት ስንጠቀምበት የነበረው ነው የ Bridge ወይም የድልድይ ስትራቴጂ ማለት ነው። ይህም ኢትዮ ቴሌኮም ቀደም ባለው ጊዜ በውድድር ገበያ ውስጥ ስላልነበረ አመራራችንን፣ የሰው ኃይላችንን፣ አጠቃላይ ያሉንን ምርትና አገልግሎት እንደዚሁም ደግሞ የአገልግሎት ሽፋናችንን ጨምሮ ለውድድር ገበያ በሚሆን ልክ ተቋማችን የሚመራበትንና እንደዚሁም የተዋቀረበትን አደረጃጀት ጨምሮ ለውድድር ገበያ እንዲሆን አድርገን ስናዘጋጀው ነበር ማለት ነው። ይሄ በድልድይ በተሰኘው ስትራቴጂያችን ነው ማለት ነው። በ Lead Growth በተሰኘው ስንሰራ የነበረው ግን በእርግጥም ውድድር ገበያ ውስጥ ሆነን ለደንበኞቻችን የተሻለ ጥራት ያለው አገልግሎት፣ advance ያደረገ ቴክኖሎጂው ዘመኑ ያፈራውን ያመጣውን ሁሉ አገልግሎቶችን በማምጣት ለደንበኞቻችን ማቅረብ፣ በዚህም የደንበኞቻችንን ፍላጎት ማርካት ታሳቢ እያደረገ ሲሆን በቴሌኮም አገልግሎት ብቻ ሳይሆን እንደዚሁም digital financial service ን በማምጣት በሰፊው ማህበረሰባችንን፣ ደንበኞቻችንን ያገለገልንበት ያረካንበት ነው ማለት ነው።
ስለዚህ ከዚህ አንጻር ይህ ስትራቴጂ ሲጀመር ቀደም ብሎ የነበረውን ራዕያችንና ተልዕኳችንን ከልሰን leading digital solution provider ብለን አገልግሎት አቅራቢ ሳይሆን መፍትሄ፣ የቴክኖሎጂ የ digital solution ሁሉ መፍትሄ አቅራቢ እንዲሆን ተቋማችንን በራዕይ እንደዚሁም በተልእኮ ደግሞ ጥራት ያለው ተደራሽ የሆነ የቴሌኮም አገልግሎት እንደዚሁም የ digital financial አገልግሎት እንዲያቀርብ፣ በዚህም አጠቃላይ የማህበረሰባችንን የደንበኞቻችንን ሕይወት የሚያቀል የሚያዘምን አገልግሎቶችን ለማቅረብ ታሳቢ በማድረግ ተልእኮውን እንደዚሁ ቃኝቶ የጀመረበት ነው ማለት ነው። መርሆቹ በዋናነት በ excellence እንደዚሁም በአብሮነት advance ያደረጉ ቴክኖሎጂዎችና እንደዚሁም በአጠቃላይ human centric የምንለው በኩባንያችን መርህ መሰረት በዋናነት ደንበኞቻችንን፣ ሰራተኞቻችንን፣ አብረውን የሚሰሩ የስራ አጋሮቻችንና ሰፊውን ማህበረሰብ ታሳቢ በማድረግ የሚንቀሳቀስ ነው ማለት ነው። ይህንን ብዬ በዚህ lead growth strategy ኩባንያችን beyond connectivity ወይም ከመደበኛ የቴሌኮም አገልግሎት ባሻገር ብሎ ይህም community ያችንን፣ የቢዝነስ ተቋማትን እንዲሁም መንግስትን ጭምር empower ለማድረግ ስንንቀሳቀስበት የቆየነው ስትራቴጂ ነው ማለት ነው። በዚህ መሰረት ነው እንግዲህ 3 ዓመት አብረን ከእናንተ ጋር ስንዘልቅ የነበረው፣ ያያችኋቸውን፣ የተጠቀማችኋቸውን እንደዚሁም announce ያደረግናቸውን ምርትና አገልግሎቶች ስናቀርብ የቆየ ነው ማለት ነው። ይህ ሁሉ አጠቃላይ የሀገራችንን digital transformation ያፋጥናል፣ የዲጂታል ኢኮኖሚ ግንባታን እንደዚሁም አካታችነትን በሁሉም መስክ ማለት ነው። በ digital financial service እንዴት የፋይናንስ አገልግሎትን ተደራሽ እያደረግን እንዳለ ሁላችሁም የምትገነዘቡት ስለሆነ ማለት ነው። ከዛ ባሻገር በጤና፣ በትምህርት፣ በሌሎቹም አገልግሎቶች እንደዚሁም የመንግስት አገልግሎትን ጨምሮ ተደራሽ እንደዚሁም አካታች እንዲሆን የዲጂታል ኢትዮጵያን transformation እያፋጠንን እንገኛለን ማለት ነው። በዚህ ራዕይ ነው እንግዲህ ኩባንያችን ይህንን 3 ዓመት የዘለቀው እንደዚሁም እናንተን ሲያገለግላችሁ የነበረው ማለት ነው። ከቁጥሮቹ ባሻገር ያሉት ጉዳዮች በጣም ወሳኝና አስፈላጊ ስለሆኑ ማለት ነው። አጠቃላይ የምታዩቸው እዚህ ጋር ምርታማነትን ለማሳደግ፣ ውጤታማነትን ለማረጋገጥ፣ ቅልጥፍናን ለማምጣት፣ አዳዲስ የስራ እድሎችን ለመፍጠር፣ ሀገራችን በዲጂታል በአጠቃላይ በዓለም ባለው የዲጂታል ኢኮኖሚ ላይ እሷም የራሷ ድርሻ እንዲኖራት ተወዳዳሪ መሆን እንድትችል ነው በሁሉም ዘርፍ ስንሰራ የቆየ ነው ማለት ነው። በኋላ የት ደረስን ታዲያ ከዚህ ሁሉ ስራዎች፣ ልፋቶች የሚለውን እናያለን ማለት ነው። የትኩረት መስክ አድርጎ በስትራቴጂ ያስቀመጣቸው የደንበኞቻችንን ተሞክሮ ማላቅ፣ የ operational excellence ማምጣት፣ ኩባንያችን በአጠቃላይ sustainable የሆነ የ financial አቅም እንዲኖረው፣ የፋይናንስ አቅም እንዲኖረውና ማስቀጠል እንዲችል የጀመራቸውን ስራዎች በቀጣይነትም reinvest እያደረገ ከሚያገኘው ገቢ አዳዲስ ቴክኖሎጂዎችን ማምጣት እንዲችል የፋይናንስ አቅሙን ለማጠናከር ታሳቢ እያደረገ ስራዎችን ስንሰራ ቆይተናል ማለት ነው። ስትራቴጂው prioritize ያደረጋቸው በርካታ ጉዳዮች አሉ። የኔትወርክ ሽፋንን እንደዚሁም ጥራትን ታሳቢ እያደረገ advance ያደረጉ ቴክኖሎጂዎችን ማምጣት እንደዚሁም ደግሞ የ digital solution የምንላቸውንና ሌሎች በርካታ ጉዳዮችን እንደ ተቋም እንደ ሀገር digital transformation ኣችን የተሳካ ፈጣን እንዲሆን ሁሉንም መስክ በሚነካና አካታች በሚሆን ልክ ስንሰራ ቆይተናል ማለት ነው። ስለዚህ ከዚህ አንጻር prioritize ያደረግናቸውን በስትራቴጂ ቅድሚያ ሊሰጣቸው ይገባል ብለን እንደ ተቋም እንደ ሀገር እነዚህን ብንሰራ ወደፊት ያራምደናል፣ የሀገራችንን አጠቃላይ የልማት እንደዚሁም የእድገት ጉዞ እናፋጥናለን ብለን ስንሰራ ነው የቆየነው ማለት ነው። ስትራቴጂ ዘመኑ ያስቀመጣቸው ግቦች አሉት። ከነዚህ አንጻር የውድድር ገበያ ላይ እንደመግባቱ በዚህ ዘመን ማለትም በስትራቴጂው ዘመን በ3 ዓመት ውስጥ በውድድር ገበያ ውስጥ እንደመሆናችን ትልቁ ቁልፉ ጉዳይ በመሪነት ብቻ ሳይሆን በእድገት፣ በሁሉም መስክ በእድገት ኩባንያችንን ለማስቀጠል ወስነንና ቆርጠን ነው ስንሰራ የነበረው ማለት ነው። ከዚህ አንጻር ዛሬም ላይ በውድድር ገበያ ብንሆንም በሁሉም መለኪያዎች፣ የቴሌኮም መለኪያዎች ማለት ነው፣ ኩባንያችን መሪነቱን አስቀጥሏል ማለት ነው። በስትራቴጂው ግብም የተቀመጠው አንዱ ትልቁን የ market ድርሻ ይዞ እንዲቀጥል ማድረግ፣ ለዚህም ደግሞ የደንበኞቹን ተሞክሮ ማላቅ፣ ፍላጎታቸውን ማርካት፣ አሰራር ስርዓታችንን ማላቅ፣ productivity እና efficiency ን ማረጋገጥ የሚለውን ታሳቢ አድርገን ነው ስንሰራ የነበረው ማለት ነው። በስትራቴጂው ዘመን እንደዚሁም ባጠናቀቅነው በጀት ዓመት በርካታ ጉዳዮችን ታሳቢ አድርገን ወይም የ macro environment ኡን ቃኝተን ነው ስትራቴጂውንም የየአመቱን የ business plan ስናዘጋጅ የነበረው ማለት ነው። በዚህ የስትራቴጂ ዘመን እንደዚሁም ባጠናቀቅነው የበጀት ዓመት በርካታ የ macroeconomic assumption ኦችን ታሳቢ አድርገናል። ወይም ስትራቴጂ ሲሰራ እንግዲህ ታሳቢ የሚደረጉ በርከት ያሉ ጉዳዮች አሉ፣ ሁላችሁም እንደምትገነዘቡት እንደምትረዱት ማለት ነው። ስለዚህ ኩባንያችን በጣም optimistic ሆኖ የሀገራችን አጠቃላይ ኢኮኖሚ ያድጋል፣ manageable የሆነ inflation ይኖራል፣ የውድድሩ ገበያ ጤናማ የሆነ የውድድር ገበያ፣ regulated የሆነ የውድድር ገበያ ይኖራል። እንደዚሁም መንግስት ያስቀመጠው የ digital transformation ቁርጠኝነት በእጅጉ ይህንንም ታሳቢ አድርገን ነው የገባነው ማለት ነው። በርካታ ታሳቢ ያደረግናቸው ጉዳዮች መሬት ላይ አንዳንዶቹ እንደጠበቅናቸው ታሳቢ እንዳደረግናቸው የተፈጸሙ ሲሆን፣ በአንዳንዶቹ ወይም በርከት ባሉት ጉዳዮች ደግሞ የተፈተንበትም ጭምር ነው ማለት ነው። ስትራቴጂ እንደመሆኑ የምንሰራበትን ገበያ በሚገባ መቃኘት ያስፈልግ ነበርና እነዚህን ሁሉ ታሳቢ አድርገናል። እንደምታስታውሱት ኩባንያችን privatize እንዲደረግ መንግስት ከሰጠው አቅጣጫ መካከል እና በዚህ ስትራቴጂ ዘመን ስንሰራ የነበረው አንዱም እሱ ነው ማለት ነው። ስለዚህ privatization ኑ በጣም በተረጋጋና የኢትዮ ቴሌኮምን ኦፕሬሽንም ሆነ እድገት በማያንገራግጭ መልኩ ይከናወናል ብለን ታሳቢ አድርገን ነበር ማለት ነው። ሌላው በአጠቃላይ እንግዲህ operate የምናደርግበት ኢንዱስትሪ በብዙ መልኩ ተለዋዋጭ እንደሆነ ታውቃላችሁ። ስለዚህ ዓለም አቀፍ እንደዚሁም የኢንዱስትሪ ሁኔታውንም ቃኝተን ታሳቢ ያደረግናቸው ጉዳዮችም አሉ ማለት ነው። በእነዚህ macroeconomic assumption እና environment ውስጥ ነው እንግዲህ ኩባንያችን operate አድርጎ አሁን ከዚህ በኋላ የምገልጻቸውን ጉዳዮች ያከናወነው ማለት ነው። Strategic initiative ብለን ለሁላችሁም በጀት ዓመቱንም ስትራቴጂውን ስንጀምር ማሳወቃችን ይታወሳል ማለት ነው። ስለዚህ ዋና ዋና በርከት ያሉ ስራዎችን እየሰራን ስለሆነ ሳላደክማችሁ ዋና ዋና የሚባሉ የ strategic achievement ኦቻችን ወይም ስኬቶቻችን በቀጣይ ምገልጽ ይሆናል ማለት ነው። በ wireless network በዋናነት ይዘን የነበረው እቅድ ሽፋኑን ማስፋት፣ የ wireless ደንበኞቻችን ወይም wireless network የምንለው እንግዲህ ከ2G እስከ 5G ድረስ ዛሬ ላይ ኢትዮ ቴሌኮም አገልግሎት ይሰጣል። ይህን ደንበኞችን የሚያስተናግድበትን አቅም ማሳደግ፣ በተለይ ዘመኑ ደግሞ ዲጂታል እንደመሆኑ የዲጂታል የኢንተርኔትና የ data ፍላጎት በእጅጉ እያደገ ስለሆነ ከዚህ አንጻር ሽፋኑን በ 4G የማስፋት እንዲሁም አቅሙን የማሳደግ ስራ ስናከናውን ቆይተናል። ዋና ዋና ቁጥሮችን ወደ ኋላ ላይ የምናያቸው ይሆናል ማለት ነው። እንደዚሁም backbone የምንለው እንግዲህ አገልግሎቱን የምንሰጥበት፣ ሁላችሁም እንደምታውቁት ኢትዮ ቴሌኮም integrated operator ነው። ሁሉንም አይነት የቴሌኮም እንደዚሁም የዲጂታል አገልግሎት የሚሰጥ ነው። ስለዚህ ይህንን አገልግሎት የሚሰጥበት ሰፋ ያለ መሰረተ ልማት አለው ማለት ነው። Backbone የምንለው ፋይበራችን መላው ሀገራችንን የሚሸፍን ማለት ነው። በዚህም ደግሞ ነባሩን ፋይበራችንን የመጠገን ተጨማሪም ደግሞ የመዘርጋት፣ ለምሳሌ ወደ 686 የሚሆን የኪሎ ሜትር ፋይበር ዘርግተናል ማለት ነው በበጀት ዓመቱ። እንደዚሁም backbone የምንላቸው infrastructure የምንላቸው እንግዲህ data center ኦቻችንን ጨምሮ cloud ላይ በተጨማሪም እንደዚሁም የአገልግሎት ጥራትንና እንደዚሁም የ network availability ን አስተማማኝ ለማድረግ እንዲቻል አማራጭ የኃይል አቅርቦቶችን እንደዚሁም ስንገነባ ቆይተናል። ይሄ በሶላር በጀነሬተር ጭምር ነው ማለት ነው። ከ fixed network አንጻር ቀደም ብለን እንደገለጽንላችሁ በስትራቴጂ ዘመኑ copper to fiber ብለን ወይም copper switch off የምንለው ስትራቴጂያችን በዋናነት ቀደም ብዬ እንደገለጽኩት ዓላማው ዲጂታል ኢትዮጵያን እውን ማድረግ ስለሆነ ከ copper ወደ ፋይበር ሊያስኬደን የሚችሉት ጉዳዮች ላይ major ማስፋፊያዎችን ኢንቨስትመንት ስናደርግ ቆይተናል ማለት ነው። ከዚህ አንጻር ወደ 305 ሺህ የሚሆን የ optical distribution network እንደዚሁም deploy አድርገናል በዚህ በጀት ዓመት ብቻ ማለት ነው። Copper ደንበኞቻችንን ወደ 24 ሺህ የሚሆኑ ደንበኞቻችንን ከ copper ወደ ፋይበር በዚሁ ዓመት አዘዋውረናል። ከዚህ ባሻገር በየከተማው የሚደረገውን የከተማ ልማት ጋር ተያይዞ እንደምታውቁት የ fixed network በመሬት ላይ የቀበርናቸው በርካታ መሰረተ ልማቶች አሉ። እነዚህ መነሳት ስለሚኖርባቸው እያነሳን በአዲስ ቴክኖሎጂ እየቀየርን እያዘዋወርን ቆይተናል ማለት ነው። በከፍተኛ ሁኔታ እያደገ ያለውን የኢንተርኔት ፍላጎት ለማርካት በጥራትም እንደዚሁ ተደራሽ ለማድረግ እንደምታዩት እንግዲህ ኢትዮጵያ ከሌላው ዓለም ጋር የምትገናኝበት በአምስት route የ international gateway capacity አለን ማለት ነው። ከዚህ በተጨማሪ local cache የምንለው ወይም ደግሞ እዚህ አምጥተን እንደነ ጉግል፣ ፌስቡክ ያሉ server ኦችን እዚህ በማድረጋችን ደንበኞቻችን ቀደም ብዬ እንደገለጽኩት በስትራቴጂያችን ትኩረት ከሰጠንባቸው ጉዳዮች አንዱ የደንበኞቻችንን ተሞክሮ ማላቅ ስለሆነ እነዚህን server ኦች እዚህ በማድረግ የተሻለ አገልግሎት እንዲያገኙ አስችለናል ማለት ነው። ለኩባንያችን ትልቅ አቅም የፈጠረ ነው ማለት ነው። ሁላችሁም አሁን ላይ ፌስቡክ ወይም ጉግል ሌሎቹን ስትጠቀሙ በፍጥነት አገልግሎቱን እዚህ የምታገኙበት ምክንያት አንዱ ይሄ capacity እዚህ ስለተገነባ ነው። በበጀት ዓመቱ ብቻ ወደ 1300 የሚሆን ሜጋባይት ተጨማሪ capacity ጨምረናል። እንደምታዩት በ international gateway ወደ 840፣ እንደዚሁም በ cache server ወደ 500 gigabit per second ማለት ነው ጨምረናል። አጠቃላይ capacity ያችን 2.4 terabyte ደርሷል ማለት ነው። ይሄ እያደገ ያለውን የኢንተርኔት ፍላጎት በእጅጉ እያደገ ነው ያለው። በኋላ ቁጥሩ እናየዋለን። ለማስተናገድ አቅም ፈጥሮልናል። ምናልባት እዚህ ጋር ያስቀመጥኩላችሁ የምታዩት ግራፍ እንግዲህ የኢትዮ ቴሌኮም የጀመረው የሪፎርምን ስራ ከጀመረበት ጊዜ ጀምሮ እንዴት እያደገ እንዳለ ትራፊኩ በግልጽ የሚያሳያችሁ ይሆናል ማለት ነው። ሪፎርሙን ስንጀምር የነበረን capacity ማየት ትችላላችሁ። አሁን ላይ ያለበት ደግሞ ይህን ይመስላል ማለት ነው። ይሄ የደንበኞቻችን የኢንተርኔት አጠቃቀም ማደግ፣ በእጅጉ ማደጉ፣ የደንበኛ ቁጥር ማደግ ጋር ተያይዞ እያመጣን ያለናቸው የዲጂታል service ኦችም ጭምር ወደዚህ gear እያደረጉ መሆኑ አጠቃላይ የዓለም trend የሚሆነው የኢትዮጵያ market እያሳየ ያለው የኢትዮ ቴሌኮምም ደንበኞች እያሳዩ ያሉት ይህንኑ ነው። ደንበኞቻችን ለማስተናገድ የምንጠቀምባቸውም በጣም critical የምንላቸው በርካታ system ኦች አሉን። ከዚህም መካከል next generation የምንለው የ business support system ኣችን ነው። ቁልፉ ከ80 ሚሊዮን ወደ 110 ሚሊዮን capacity ውን በዚህ ዓመት እንደዚሁ አሳድገናል ማለት ነው። ከፍተኛ ኢንቨስትመንት በማድረግ ከ system ጋር በተያያዘ እንግዲህ ከምናስተናግድባቸው ሌሎቹ የቴሌብር system ኣችንን እንደዚሁ የ super app capacity ውን እያሳደግን መጥተናል። የ value added service አገልግሎት የምንሰጥባቸውንም እንደዚሁ በሰፊው upgrade አድርገናል ማለት ነው። ከ cyber security አንጻር እንደምታውቁት እንግዲህ ዘመኑ የዲጂታል ነው ስንል በዛው ልክ ደግሞ ተጋላጭነት እየሰፋ ነው የሚመጣው። ቀደም ብሎ ያያችሁት የኢንተርኔት አጠቃቀም በዛ ልክ ማደግ ተጋላጭነትን፣ cyber security ላይ ደግሞ ጠንካራ የሆኑ system ኦችን፣ አሰራሮችን ተግባራዊ ማድረግ ይጠይቃል ማለት ነው። ዛሬ ላይ ኢትዮ ቴሌኮም አሉ የሚባሉ ዓለም ላይ ከ cyber security ከደህንነትን ከመጠበቅ አንጻር እንግዲህ በቀን በኋላ ቴሌብር ላይ የምናየው ከፍተኛ የሆነ transaction እያሳለፈ እንደመሆኑ እነዚህን ሁሉ ቀደም ብዬ የጠቀስኳቸውን infrastructure ኦች ደህንነታቸው እንዲጠበቅ በርካታ system ኦችን የ security orchestration, automation and response የምንለው ጥቃት ከመድረሱ በፊት የምናውቅበት፣ ምላሽ መስጠት የምንችልበት አቅምን የታጠቅንበት የ fraud management system እንደዚሁ ከፍተኛ አቅም ያለው ማለት ነው። እንግዲህ ከደህንነታችንን የ infrastructure፣ የ application፣ የ database፣ የደንበኞቻችንንም ጨምሮ ማለት ነው secured የሆነ አገልግሎት መስጠት እንዲያስችልን በርካታ system ኦችን ታጥቀናል ማለት ነው። በበጀት ዓመቱ ወደ 462 ሺህ የሚሆን attempt፣ ጥቃት አልደረሰብንም፣ ሙከራዎች ተከናውነዋል። ነገር ግን በእነዚህ በተዘረጉ system ኦች ምክንያት ምንም አይነት ጥቃት መሳካት አልቻለም ማለት ነው። ስለዚህ በየጊዜው ይሄንን ያው የ cyber security ጉዳይ እንደምታውቁት በቀጣይነት ያለው ኢንቨስትመንት ማድረግ፣ ራስን መጠበቅ፣ ተቋም መጠበቅ ያስፈልጋል። እንዲህ አይነት ስራዎችን ስንሰራ ቆይተናል። ሌላው የአገልግሎት ጥራትን ለማስጠበቅ የሚያስችለን ይህንንም monitor የምናደርግበት customer experience management system የምንለው እያንዳንዱ ደንበኞቻችን ያላቸውን ተሞክሮ ከቢሮአችን ሆነን የምናይበትና እናንተ ቅሬታ ከማቅረባችሁ በፊት ምላሽ የምንሰጥበት ወይም የምናርምበት አቅም ፈጥረናል ማለት ነው። እንደዚሁም እንደምታዩት የ quality of experience እሱም እንደዚሁ አዲስ system ተግባራዊ ያደረግነውና የአገልግሎት ጥራትን ለማሻሻል ትልቅ insight እየሰጠን ያለ ነው ማለት ነው። ከ commercial intervention አንጻር በርካታ intervention ኦች ወስደናል። በተለይም ደግሞ በዚህ በጀት ዓመት ሶስት የስትራቴጂው ዘመን 3 ዓመት ቢሆንም የመጨረሻው ዓመት ከመጀመሪያዎቹ 2 ዓመት በጣም ለየት የሚያደርገው በርካታ ጉዳዮች አሉ። አንዱ ሁላችሁ የምታውቁት የውጭ ምንዛሪ በ market determine እንዲደረግ መንግስት መወሰኑን ተከትሎ በርካታ ነገሮች ተለውጠዋል ማለት ነው። የ macroeconomic assumption ኦቻችንን በእጅጉ impact አድርጓል ማለት ነው። በርካታ ነገሮችን ለዋውጧል። ከዚህ አንጻር ኩባንያችንን በእድገት ለማስቀጠል፣ የደንበኞቻችንን ፍላጎት ለማርካት፣ advanced የሆኑ ቴክኖሎጂዎችና solution ኦችን እናቀርባለን ያልንበትን አቅም እንዳይፈታተንና ወደኋላ እንዳይመልሰን በርካታ የ commercial intervention ኦችን ወስደናል ማለት ነው። ስለዚህ እንደምታውቁት አንዱ ፈታኙ የነበረው በ macroeconomic change ኡ ወይም ደግሞ የውጭ ምንዛሬ በገበያ determine እንዲሆን ሲደረግ የሁሉንም ተቋማት liquidity ምን ያደርጋል? ይጫናል ማለት ነው፣ ወይም ይፈትናል ማለት ነው። ከዚህ ጋር ተያይዞ ይሄ የመጣውን ተጨማሪ ዋጋ ወደ ደንበኞቻችን transfer እንዳናደርግ፣ ኩባንያችን አገልግሎት መስጠቱን ደግሞ እንደዚሁ እንዲቀጥል፣ አዳዲስ solution ኦችን አመጣለሁ ያለውን ራዕዩን ወደኋላ እንዳይመልስበት በርካታ የ commercial intervention ኦች ተወስደዋል። እንደምታስታውሱት መጠነኛ የሆነ የ price adjustment የሚያደረግነው በዚሁ intervention ነው ማለት ነው። ሌሎች የ commercial intervention ከምንላቸው መካከል በዋናነት ኩባንያችን diversify እያደረገ ነው ያለው አገልግሎቱን። ከዚህ ቀደም እንደምታውቁት በዋናነት በቴሌኮም ድምፅ አገልግሎት፣ ኢንተርኔት፣ እንደዚሁም ውስን የምንላቸው የ international አገልግሎቶችን ነው ስንሰጥ የነበረው። በዚህ strategy period ግን ካደረግናቸው ነገሮች diversify ማድረግ፣ የገቢ ምንጮቹን የማስፋት ስራ በመስራት፣ ስለዚህ ለደንበኞቹ የመጣበትን ጫና ወደ ደንበኞቹ transfer እንዳያደርግ የተለያዩ የ commercial intervention ኦች ተወስደዋል። ከዚህ በተጨማሪም ደንበኞቻችን ያስፋፋነውን የ 4G እና ሌሎች የኔትወርክ አገልግሎቶችን መጠቀም እንዲችሉ ገበያው ከሚያቀርበው በተጨማሪ device ኦችን አቅርበናል ማለት ነው። ከ800,000 በላይ device ኦችን ለደንበኞቻችን አቅርበናል። ይሄ በዋናነት እንዳልኩት ቀደም ብዬ የዲጂታል አገልግሎትን ለመጠቀም አንዱ ከሚያስፈልገው ነገር የስማርትፎን እንደመሆኑ፣ እንደዚሁም ለሌሎቹም የ feature phone ለሚፈልጉ ደንበኞች በርካታ device ኦችን በዚሁ በጀት ዓመት አቅርበናል። በበጀት ዓመቱ ወደ 19 ሚሊዮን የሚሆን ሽያጮችንም እንደዚሁ አከናውነናል ማለት ነው። በርካታ ስራዎችን እንግዲህ በእነዚህ በ commercial intervention ሰርተናል። እንደምታስታውሱት በጀት ዓመቱ ሙሉ በወሩ እንግዲህ ሁለት ሶስት event ኦች ያከናወንበት ነው። ይሄ በዋናነት ምርትና አገልግሎት ለደንበኞች ስናስተዋውቅ ከእናንተም ጋር አብረን ስለዘለቅን የምታስታውሱት፣ እንደዚሁም ደግሞ enterprise solutions በ commercial intervention ከወሰድናቸው አንዱ enterprise solution ኦችን ማምጣት ነው። ከቴሌኮም መደበኛ አገልግሎት ባሻገር ብለን ማለት ነው። End to end ለእያንዳንዱ enterprise tailored የሆነ፣ እንደ ፍላጎቱ፣ እንደ በጀቱ፣ እንደየጊዜው tailored የሆኑ solution ኦችን ስናቀርብ ቆይተናል። በርካታ ከመንግስት ተቋማት ጋር የተፈራረምናቸው document ኦች መሬት ወርደው ወደ solution ተግባራዊ ተደርገው ለዜጎች አገልግሎት የተሰጠ ያለበት ሁኔታ ነው ያለው ማለት ነው። እነዚህ ሁሉ አመቱን ሙሉ ሄድንባቸው አጠር ባለ መልኩ ሲሆን 365 ምርትና አገልግሎቶች በበጀት አመቱ ለውድ ደንበኞቻችን አቅርበናል ማለት ነው። ከነዚህ 365 አገልግሎቶች 134 የሚሆኑት አዳዲስ ሲሆኑ ነባር 157 የሚሆኑትን ደግሞ እንደዚሁ ማሻሻያ ያደረግንባቸው ናቸው ማለት ነው። ምርትና አገልግሎቶቻችን diversify እያደረጉ ናቸው። በደንብ ሌማታችን ሙሉ ነው ማለት ይቻላል ማለት ነው። ለ mass market ወይም ለ consumer የምንላቸው አገልግሎቶች አሉ። ለ business continuity የምንሰራቸው፣ ለ international service ኦች፣ cloud፣ ለ enterprise፣ fintech፣ የ digital service ኦች እንደዚሁም digital lifestyle የምንላቸው በርከት ያሉ አገልግሎቶች አሉ ማለት ነው። በጀት ዓመቱ ሙሉ በአዳዲስ ምርትና አገልግሎቶች የታጀበ ነበር ማለት ይቻላል ማለት ነው። ማሻሻያ የምናደርገው በዋናነት የደንበኞቻችንን ድምፅ እየሰማን እንደዚሁም ደግሞ satisfaction ኣቸው እየተለካ በምናገኘው ግብአት መሰረት ነባር ምርቶቻችን ላይ ማሻሻያ እናደርጋለን። እንደዚሁም አዳዲሶችን እያወጣን ዘልቀናል ማለት ነው። በ3 ዓመት ውስጥ ምን ይመስል ነበር ካልን ወደ 838 ምርትና አገልግሎት ለገበያ ያቀረብንበት ሲሆን እንደምታዩት እንግዲህ ወደ 153% ከባለፈው ከጀመርንበት ማለት ነው፣ ስትራቴጂውን ከጀመርንበት እድገት ያሳየ ነው ማለት ነው። ይሄ ኢትዮ ቴሌኮም continuous የሆነ የማያቋርጥ improvement እያደረገ እንደሆነ የሚያሳይ ነው። አንዱ መርሁ ነው። Continuous Incremental improvement የምንለው principle አለን፣ መርህ አለን። ስለዚህ በዛ መርህ መሰረት ሁልጊዜ የደንበኞቻችንን ፍላጎት እያዳመጥን፣ አስተያየታቸውን እየሰማን ምርትና አገልግሎቶቻችንን ማሻሻል አንዱና ቁልፉ ተግባራችን ነው። በዚህ መሰረት አዳዲስም የወጡ አሉ፣ ነባሮቹም ሲሻሻሉ ቆይተዋል ማለት ነው። የደንበኞቻችንን ፍላጎት ለማርካት በዚህ ባጠናቀቅነው በጀት ዓመት ከለቀቅናቸው ትልልቅ አገልግሎቶች መካከል አንዱ የዘመን ገበያ ነው ማለት ነው። ዘመን ገበያ እንደምታስታውሱት በዚህ ቤት በቅርቡ launch ያደረግነው ነው። ለዚህ የኢትዮጵያን የዲጂታል አጠቃላይ trading ግብይት ያዘምናል ብለን፣ አምራችና እንደዚሁም ገዢውን በቀላሉ ያገናኛል ብለን ያመጣነው አገልግሎት ነው። ቴሌብር ዛሬ በ digital financial landscape ኡ ላይ የኢትዮጵያን የፋይናንስ ሴክተር በእጅጉ እንዳዘመነ እንደቀየረ ሁሉ ዘመን ገበያም በቀጣይ የ e-commerce ን landscape በእጅጉ የሚያዘምን የሚቀይር ነው ብለን ተስፋ የጣልንበት ትልቁ ምርታችን ነው ማለት ነው። ከ device penetration አንጻር ቀደም ብዬ የገለጽኳቸው የኔትወርክ ማስፋፊያዎች ሁሉ ደንበኛ መጠቀም የሚችለው device ሲኖረው ነው ማለት ነው፣ ወይም gadget ኦች ሲኖሩት ነው ማለት ነው። 4G ም ይሁን 5G፣ ቴሌብር የምንበለው ዘመን ገበያ፣ at the end of the day ደንበኛው ምን ያስፈልገዋል? Device ያስፈልገዋል። እነዚህን የዲጂታል አገልግሎቶች access ማድረግ እንዲችል ማለት ነው። ስለዚህ የሰራነው ስራ በበጀት ዓመቱ እንደዚሁም በስትራቴጂው ዘመን የኔትወርክ ማስፋፊያ ብቻ ሳይሆን የ device አገልግሎት ወይም ተደራሽነት እንዲሰፋ በርካታ intervention ኦችን ወስደናል። Device ኦችን በ installment ማቅረብ፣ ከሌሎች ተቋማት ጋር ሆነን የ digital finance የምንለውን ጨምሮ በተሻለ ዋጋ በረጅም ጊዜ ክፍያ ደንበኞቻችን ማግኘት የሚችሉበት እድል የፈጠርንበት ነው ማለት ነው። ስትራቴጂያችን end to end ነው ስንል የተሳሰረ ትርጉም ያለው impact ማምጣት እንዲችል ሁሉንም strategic pillar ኦች የነካ ነው ማለት ነው። የበጀት ዓመቱም ስራ እንደዚሁም የ3 ዓመቱም ስትራቴጂ ትግበራችን። ከዚህ አንጻር በጀት ዓመቱን ስናጠናቅቅ የ smartphone penetration ኣችን 41.4% ደርሶ ነው የተጠናቀቀው። ይሄ ትልቅ እድገት ያስመዘገበ ነው ማለት ነው። ይሄን የምንፈልግበት አንደኛውና መሰረታዊ ምክንያት digital first የምንላቸውን አገልግሎቶች ለመስጠት የ device penetration ወሳኝ ሚና ስለሚጫወት ነው። አጠቃላይ ዛሬ ላይ 86.1 ሚሊዮን device ኦች የኢትዮ ቴሌኮም ኔትወርክ ላይ connected ናቸው። 86.1 ሚሊዮን connected ናቸው። ሁለትም ሶስትም የያዝነውን ተቆጥሮ ኔትወርኩን access የሚያደርጉት ማለት ነው። ከዚህ ውስጥ በትልቁ ካየነው አንዱ እድገት እያሳየ ያለው 29.4 ሚሊዮን የ LTE support የሚያደርጉ፣ እንደምታስታውሱት እንግዲህ ሁሉም smartphone 4G ን support ያደርጋል ማለት አይደለም። እየገፋን ያለነው፣ እየሰራን ያለነው ከአጋሮቻችንም ጋር ሆነን የ LTE ን support የሚያደርጉ፣ 5G ን support የሚያደርጉ device ኦችን በተመጣጣኝ ዋጋ የሚቻልበትን በርካታ አማራጮችን እየሰራን ያለነው። በዚህም ምክንያት እንግዲህ ወደ 29.4 ሚሊዮን የሚሆኑ ከ device ኦቻችን መካከል 4G ን የሚያስጠቅሙ ናቸው ማለት ነው። ኔትወርኩን ስናስፋፋ ጎን ለጎን ምርቱንም device ንም penetration ኑ ማደግ የሚችልበትን ሁኔታዎች ስንሰራ ቆይተናል ማለት ነው። የ device penetration ኑ በዚህ ልክ ማደጉም ደግሞ ትልቅ ለውጥ ያሳየበት ነው። Strategy period ኡን ስንጀምር 36.3 ነው የ smartphone penetration ኣችን የነበረው። ዛሬ ላይ እንደምታዩት 41.4 ሆኗል። ይሄ በእጅጉ ያደገበት ነው ብለን ልንወስደው እንችላለን። በዚህ ምክንያት እንግዲህ በኋላ ላይ የምናየው የኢንተርኔት ተጠቃሚዎቻችን ቁጥርም በዚሁ እንዲያድግ እድል ፈጥሯል ማለት ነው። ምን ይመስላል የሚለውን አብረን እናያለን ማለት ነው። ምርትና አገልግሎቶቻችን ለደንበኞቻችን affordable እንዲሆኑ፣ የማህበረሰባችንን የመክፈል አቅም ያገናዘበ እንዲሆኑ ኢትዮ ቴሌኮም በርካታ ስራዎችን ሲሰራ ቆይቷል። ሁላችሁም እንደምታስታውሱት ሪፎርማችንን ስንጀምር በ2018 September አካባቢ ላይ እንደምታስታውሱት ማለት ነው፣ የአዲስ ዓመት ዋዜማ አካባቢ ይመስለኛል ያደረግነው፣ ከፍተኛ የሆነ የታሪፍ ማሻሻያ አድርገን ነበረ። ይህን ያደረግንበት ምክንያት በወቅቱ በኢትዮጵያ ያለው የቴሌኮም አገልግሎት በጣም ውድ ነው የሚባልበት፣ ዓለም ላይ በጣም ውድ ከሚባሉ በአንደኛ ደረጃ ከሚጠቀሱ መካከል ስለነበረ ኢትዮ ቴሌኮም እና ኢትዮ ቴሌኮም ብቻውን አገልግሎት ሰጪ እንደመሆኑ የሀገርም መገለጫ የነበረው በዛ ልክ ነው የነበረው ማለት ነው። እንደዚሁም ደግሞ ብዙ advance ያደረጉ solution ያልነበረበት ነው 2018 ማለት። ስለዚህ ኢትዮ ቴሌኮም ከዛ ጊዜ ጀምሮ የታሪፍ ማሻሻያዎችን ሲያደርግ ነው የቆየው። ሁላችሁ የምታውቁት ሲቀንስ ነው የሚታወቀው። Except ወይም ደግሞ በቅርብ የ macroeconomic change ሲመጣ ካደረግነው መጠነኛ ማሻሻያ ውጪ። በእነዚህ ምክንያቶች የደንበኞቻችን ቁጥር ማደግ ችሏል። የደንበኞቻችን ቁጥር ማደግ ብቻ ሳይሆን በውድድር ገበያም ሆነን ደንበኞቻችንን ማቆየት ችለናል። በተለያዩ ስትራቴጂዎቻችን affordability አንዱ እና ትልቁን ሚና ይጫወታል። ደንበኛን ለማቆየት የተዘረጋውን መሰረተ ልማትና የመጡ ምርትና አገልግሎቶችን ሁሉ መጠቀም እንዲችል ማድረግ ማለት ነው። ስለዚህ ኔትወርኩን ለማስፋፋት ስትራቴጂ ቀይሶ እንደሚሰራው፣ ምርትና አገልግሎቶችን የተሻሉ እንዲሆኑ፣ ደንበኞችን እንዲያረኩ፣ ችግር ፈቺ እንዲሆኑ፣ value add እንዲያደርጉ ምርትና አገልግሎት እንደሚያመጣ ሁሉ እነዚህ አገልግሎቶች መዳረሻቸው ደንበኛው ሲጠቀምበትና ችግር ሲፈታበት ነው ኢትዮ ቴሌኮም impactful ነው የሚላቸው ማለት ነው። ወይም ትርጉም ያለው ስራ ሰርተናል የምንለው ማለት ነው። ይህንን ለማስቻል affordability ላይ ወይም የአገልግሎት ዋጋን ተመጣጣኝ ለማድረግ በርካታ ስራ ሰርተናል። የሞባይል service አገልግሎትን ከወሰድን ከ2018 ጀምሮ እንግዲህ reduce እያደረግን ነው የመጣነው። እስከ 65% የሚሆን፣ በ voice በ data እስከ 71% የሚሆን፣ SMS እስከ 65.7% ድረስ ቅናሽ ስናደርግ ነው የቆየነው። ቀደም ብዬ እንደጠቀስኩት እንግዲህ በዚህ በጀት ዓመት ብቻ በተወሰኑ አገልግሎቶቻችን ላይ መጠነኛ የ price adjustment አድርገናል። እነሱንም ያው transparent፣ ኢትዮ ቴሌኮም ስትራቴጂ ሲቀርጽ አመታዊ እቅዱን አፈጻጸሙን ሁሉ በግልጽ እንደሚነግራችሁ የ price ማሻሻያችንን በግልጽ ለደንበኞቻችን፣ ለውድ ደንበኞቻችን አሳውቀን ነው የገባነው። ከነበሩን እንግዲህ በወቅቱ 354 አጠቃላይ ምርትና አገልግሎቶች ማሻሻያ ያደረግንባቸው 202 የሚሆኑት ሲሆኑ ምንም አይነት ማሻሻያ ያልተደረገባቸው 152 product ኦች አሉ። እነዚህ product ኦች እነማን ናቸው ካልን በዋናነት የመክፈል አቅማቸውን ያገናዘበ ስለሆነ ያደረግነው ከመካከለኛና ከዛ በታች የሆኑት የኑሮ ደረጃቸው ወይም አቅማቸውን ታሳቢ አድርገን የኢትዮ ቴሌኮምን አጠቃላይ ቀደም ሲል የነበረውን አጠቃቀማቸውን በማየት ማለት ነው ምንም አይነት adjustment አላደረግንበትም። ይህንንም በማድረጋችን ይሄ ነው የሚባል ከፍተኛ የሆነ ገቢም አላገኘንበትም። መጠነኛ ቁጥሩንም በኋላ የምገልጸው ይሆናል ማለት ነው። ስለዚህ አሁንም ለማሳየት ያህል affordability እኛ ጥረት እናደርጋለን። Affordability ሲባል እንግዲህ value for money የምንለው ወይም አንድ ደንበኛ ለሚያገለግለው አገልግሎት የሚከፍለው ዋጋ ተመጣጣኝ ተገቢ ነው ወይ ብለን የምናየው ነው። አንዳንድ ጊዜ ግን ከበጀታችን አንጻር አይተን ውድ ነው ልንል እንችላለን። ነገር ግን ኩባንያው ደግሞ አገልግሎቱን ለሚሰጥበት የሚያወጣቸው ወጪዎች አሉ። እነዛን ታሳቢ ማድረግ ያስፈልጋል። መጠነኛ የሆነ ደግሞ ገቢ ማግኘት ወይም profit ማግኘት ይጠበቅበታል። በ fixed broadband ኣችን ላይ ካየን ላስታውሳችሁ የምወደው ሪፎርሙን ስንጀምር በ2018 በዋናነት fixed broadband ላይ በርካታ entry barriers ወይም ደግሞ አገልግሎቱን ለማግኘት በጣም ብዙ ውስንነቶች፣ ገደቦች ነበሩ። እንደምታስታውሱት አንደኛው የምዝገባ subscription የምንለው fee በጣም ከፍተኛ መሆን፣ deposit guarantee መጠየቃችን፣ እነዚህን የመሳሰሉ ከፍተኛ የምንጠይቃቸው ክፍያዎች በርካቶች ይህን አገልግሎት እንዳያገኙ ያደረገ ነው የነበረው ማለት ነው። በዚህን ወቅት ይህን ሪፎርም ስናደርግ የ broadband ደንበኞቻችን ቁጥር ወደ 66 ሺህ ገደማ ነው የነበረው። አሁን ምን ላይ ደርሷል የሚለውን በኋላ እናየዋለን። እንዲህ አይነት ማሻሻያዎች ናቸው እንግዲህ holistic የሆነ ሙሉ እይታ ያለው ስትራቴጂና እንደዚሁም ደግሞ ስትራቴጂ ትግበራ ሲሰራ ደንበኞችን ማርካትም ማሳደግም ማቆየትም ማዘለቅም የሚቻለው ማለት ነው። እና ለ installation እና ለሌሎች የምንከፍላቸውን ክፍያዎች ሁሉ ስንቀንስ ነው የቆየነው። በዚህ ምክንያት እንግዲህ ሙሉ ለሙሉ ያነሳናቸውም አሉ እንዳያችኋችሁት። በዚህ ምክንያት እንግዲህ የ fixed broadband ዋጋ አሁን ላይ እንግዲህ እስከ 94% price የተቀነሰበት ነው ማለት ነው። ይሄ ከዲጂታል ኢትዮጵያን እውን ከማድረግ አንጻር ኢንተርፕራይዞች የ fixed broadband ን ተጠቅመው connected እንዲሆኑ፣ digitalized እንዲሆኑ ለማገዝ የምናደርገው ጥረት ነው ማለት ነው። አላማችን ኢትዮ ቴሌኮም አንድ የቢዝነስ ተቋም ብቻ አይደለም። የኢትዮጵያ ትልቅ አጠቃላይ የእድገቷ የልማቷ Pillar የሆነ አስቻይ ሚና የሚጫወት ተቋም እንደመሆኑ እነዚህን ሁሉ ታሳቢ አድርገን የምንሰራ ነው ማለት ነው። ስለዚህ በዚህ ምክንያት መጀመሪያ ላይ ስገልጽ የሰማችሁት Accelerating Digital Ethiopia ላይ ለምሳሌ easy of doing business የምንለው አለ። ቢዝነስ ለመስራት ነገሮች መቅለል አለባቸው። ሀገራት በዛ rank ይደረጋሉ። እንዲህ አይነት ማሻሻያ በማድረጋችን የኢትዮጵያ rank ተሻሽሏል። ሌሎች ጉዳዮችም አሉ። አንዱ ግብአት ደግሞ ይሄ ነው። ስለዚህ ዛሬ ላይ በሀገር ውስጥም ያሉ ከሀገር ውጭም ያሉ ወይም በ foreign direct investment የመጡ ኢንቨስተሮች ጨምሮ ንግድ ፍቃዳቸውን ኦንላይን ያወጣሉ፣ ኦንላይን ያሳድሳሉ። እነዚህ ነገሮች ለማድረግ ሁሉ ከዚህ በስተጀርባ፣ ከአገልግሎቱ በስተጀርባ እንዲህ አይነት የቴሌኮም እና የዲጂታል መሰረተ ልማት ያስፈልጋል ማለት ነው። ስለዚህ አጠቃላይ የሀገራችንን እድገት transformation የሚያፋጥኑ የቴሌኮምና የዲጂታል አገልግሎቶችን እያቀረበ መሆኑ፣ ከዛ ጋር ተያያዥ የሆኑ ደግሞ የአገልግሎት ዋጋንም በዚህ ልክ እያሻሻልን የመጣ ነው። እኛ ይሄንን እንላለን። ኢንዱስትሪያችን ምን ይላል? ኢንዱስትሪያችንን የሚተነትኑ እንደነ ITU፣ GSMA፣ አጠቃላይ ኢንዱስትሪውን የሚቃኙ ተቋማት ደግሞ አሉ፣ rank ም የሚያደርጉ ማለት ነው። ስለዚህ በዚህ በወሰድናቸው በርካታ intervention ኖች affordability ን፣ የአገልግሎት ዋጋን ተመጣጣኝ ለማድረግ የወሰድነው እርምጃ እንግዲህ ቀደም ብዬ ከጠቀስኩት ኢትዮጵያ ቁጥር አንድ ውድ ተብላ ከተጠቀሰችበት ዛሬ ኢትዮ ቴሌኮም the cheapest operator ተብሎ ነው የሚጠራው። በእኛ ኢንዱስትሪ የምናገኛቸው የእኛ peer ኦች CEO ዎችን ብትሉት፣ እኔ GSMA ቦርድ አባል ነኝ። እዛም በምንቀመጥበት በተለያየ መድረክም ኢትዮ ቴሌኮም እንዴት ነው እንደዚህ ማድረግ የቻለው ነው። አሁን እየገጠመን ያለው ከ affordability ጋር ተያይዞ ውድ የሚዲያ አጋሮቻችን እንደሰማችሁት የውድድር ገበያ ላይ ነን። ተፎካካሪያችንም ትልቁ challenge የሆነብኝ ተፎካካሪ ርካሽ ስለሆነ እኔ profitable መሆን አልቻልኩም ብሏል። እኛ ደግሞ ውድ ደንበኞቻችን ደግሞ ቀንሱ ይሉናል እና እንደዚሁም ከ regulator ኡ ጋር የሚሰሩ የልማት አጋሮችም ጭምር ኢትዮ ቴሌኮምን የጠየቁት sector ኡ profitable እንዳይሆን ኢትዮ ቴሌኮም ዋጋውን በጣም አርክሷል እና ትክክል አይደለም እና ትንሽ አይጣረስም ወይ ብለናቸዋል። መጀመሪያ ውድ ናችሁ ስትሉን ነበረ። ዛሬ ደግሞ ርካሽ ናችሁ ተብለን ደግሞ በዛ መኮርኮም ተገቢ አይደለም። እኛ የኢትዮጵያኖች ኦፕሬተር ነው ኢትዮ ቴሌኮም። ስለዚህ የእነሱን የመክፈል አቅም፣ ይሄ እናንተን emotional ለማድረግ አይደለም፣ እውነታው ይሄ ነው። ኢትዮጵያ በዲጂታል ታጥቃ የዜጎቿን ኑሮ እንድታሻሽል ነው የምንፈልገው እኛ። አላማችን እሱ ነው። ከቁጥሩ በስተጀርባ ያለው impact ነው እኛን እንደዚህ move የሚያደርገን፣ ብዙ ዋጋ እንድንከፍል የሚያደርገን እንጂ ለ shareholder ኦች፣ ለ investor ኦች value maximize ለማድረግ ብቻ አንሰራም። እንደዛ ሊሆን አይችልም፣ ሊሆን አይችልም። ከቢዝነስ ያለፈ፣ ከገቢ ያለፈ impact ያለው ተቋም ነው። ስለዚህ ይሄ በቀላሉ ያው እኛ አንናገርም ብለን ነበር። ተፎካካሪያችን ሪፖርት ሲያወጣ ስለተናገረው ክስ ጭምር ተከሰናል በሚመለከታቸው አካላት ማለት ነው። ዋጋችሁ ርካሽ በመሆኑ sector ኡ profitable እንዳይሆን ልታደርጉት ነው እና ዋጋ መጨመር አለበት የሚል ማለት ነው። ለመጀመሪያ ጊዜ እንግዲህ በ6 ዓመት ጉዞ በ macroeconomic change ምክንያት ትንሽ ስናደርግ ደንበኞቻችን እንዴት እንደተሰማቸው እኔ በደንብ አስታውሳለሁ። ለእኛ እሱን መስማትም ማርካት፣ ማስደሰት፣ እንዲጠቀሙ ማድረግ፣ በ digital transformation ኑ አካታች እንዲሆን፣ ሁሉም ተጠቃሚ እንዲሆን ነው የምንፈልገው። Affordability ከ inclusion እንዲያወጣቸው አንፈልግም። ይሄ ሁሉ ቀደም ብዬ የጠቀስኳቸው የ rural solution ግንባታዎች ከፍተኛ ኢንቨስትመንት ይጠይቃሉ። Connecting unconnected ብለን ያ ሁሉ ስራ ሰርተን በዚህ ደግሞ በዋጋ እንዳይጠቀሙ no። ስትራቴጂያችን holistic ነው ያልኩት ለዛ ነው። ስለዚህ እናንተን ለማሳመን ሳይሆን እውነታው ITU ም ባወጣው ሪፖርት ኢትዮ ቴሌኮም በ voice ቁጥር አንድ cheapest ከሚባሉ፣ ዝቅተኛ አገልግሎት ከሚያቀርቡ በዋጋ፣ እንደዚሁም ደግሞ በ 4G እና በ 5G በሁለተኛ፣ እንደዚሁም በ fixed እንግዲህ 778 ኦፕሬተሮች ነን ያለነው። የምታውቁት ነው የእኛን GDP፣ የሌሎች ሀገሮችንም GDP፣ የአንድ ሀገር GDP ለ telco ያለውን ቁርኝነት ወይም impact ታውቁታላችሁ። ከፍተኛ GDP ባለበት የተሻለ ቴሌኮም ፍላጎት ይኖራል። በዛ ልክ የቴሌኮም አገልግሎት ሰጪዎችም ገቢያቸው ያድጋል ማለት ነው። እንግዲህ ከ778 ከኛ በጣም የራቀና የተሻለ GDP ካላቸው affordable ሆነን ተገኝተናል ማለት ራዕያችን እውነትም human centric እንደሆነ፣ ለትርፍ ብቻ ሳይሆን ዜጎችን ለማገልገል አካታች ለመሆን የሄድንበትን ርቀት ያሳያል። ከምንም በላይ ሪፎርሙ ሲጀመር ኢትዮ ቴሌኮም 100 ዓመታትን ያስቆጠረ፣ በውድድር ገበያ ምንም ልምድ የሌለው team ና አጠቃላይ ኢትዮ ቴሌኮም family management እና ሰራተኛ ብትወስዱት Exposure የሌለው እንደመሆኑ በቀላሉ ሌላ ኦፕሬተር ዋጋ ቀንሶ ይመጣል። ስለዚህ ኢትዮ ቴሌኮም ይጠፋል ነው የነበረው ማለት ነው። ኢትዮ ቴሌኮም አልጠፋም። በ leadership ቀጥሏል። በመሪነት፣ በቁጥር፣ በደንበኛ ቁጥር ብቻ አይደለም፣ በሁሉም advanced የሆኑ ቴክኖሎጂዎች ከሚያስደስተንና ከሚያኮራን ነገር መካከል የደንበኛ ቁጥር መጨመርና የገቢ መጨመር ብቻ አይደለም። ይልቁኑ ኢትዮጵያኖች ብዙ advance ያደረጉ ቴክኖሎጂን ለመረዳት ጊዜ የሚወስድባቸው አቅምም የላቸውም የሚል የነበረውን እሳቤ ሁሉ ለእኛ ሀገር market ብቻ አይደለም፣ በምንቀመጥበት የቴሌኮም ኢንዱስትሪ ሁሉ እንዴት ነው possible የሆነው ተብሏል። ይሄ አንዳንዶች ሲጠይቁ ምን ይባላል በእኛ ዘርፍ ወይም ኢንዱስትሪ የምታውቁት ቋንቋ፣ ይቅርታ አድርጉልኝ ቋንቋውን እየተጠቀምኩ ስላለሁኝ፣ incumbent ነው እኛ የምንባለው። ነባሩ ኦፕሬተር ሁልጊዜ market ኡ ለውድድር ሲከፈት incumbent ይባላል። ስለዚህ incumbent ኦች disruptive የሆነ solution አያመጡም። ብዙ baggage፣ ይሄ ሸክም ስላለባቸው መሮጥ ቀልጣፋ መሆን አይችሉም ብሎ የእኛ ኢንዱስትሪ ደምድሟል። ስለዚህ ሌላ ኦፕሬተር ሲመጣ፣ አዲስ ኦፕሬተር ሲመጣ በቀላሉ ይወድቃሉ፣ ደንበኞቻቸው በቀላሉ shift ያደርጋሉ። ስለዚህ ብዙዎቹ market ኡ የተከፈተበት ሁሉ፣ ውድ የሚዲያ አጋሮቻችን ጥናት እንድታደርጉ ምጋብዛችሁ፣ market ኡ በተከፈተበት ሁሉ incumbent ኦች disruptive አይደሉም። አዲስ የገባው disruptive ሆኖ አዳዲስ ቴክኖሎጂ እያመጣ ጠቅላላ ደንበኛቸውን መውሰድ ብቻ ሳይሆን advance ያደረጉት እነሱ ሆነው እንዲታዩ perception ሁሉ የሚቀየርበት ነው። በእኛ market ይህን ማዝለቅ ይጠበቅብናል። የምንኩራራበት ጨርሰናል የምንለው ሳይሆን ኢትዮ ቴሌኮም ያለበትን position ከመግለጽ አንጻር በእውነትም lead እያደረገ ነው፣ በሁሉም aspect ማለት ነው። ስለዚህ challenge እያደረገ ያለው አንድ የውጭ ሚዲያ ዜና ሲዘግብ ያየሁትን ነው። በአጋጣሚ የትኛውን ሪፖርታችን እንደተጠቀመ ባላውቅም ኢትዮ ቴሌኮም challenge እያደረገ ያለው የዓለምን የዚህን ሴክተር አስተሳሰብ challenge እያደረገ ነው ይላል ማለት ነው። ስለዚህ ይቻላል ማለት ነው። የተለየ እይታ ማምጣት ይቻላል ማለት ነው። በኢትዮጵያ ያሳየነው ይህንኑ ነው ማለት ነው። በሁሉም ዘርፍ ማለት ነው። Advance ያደረገን ቴክኖሎጂ ኢትዮ ቴሌኮም ያመጣል ብሎ ያሰበም የገመተም የለም። ስለዚህ እኛ እንደ ኢትዮጵያዊ ተቋም የምንኮራበት በራሳችን ገበያ ላይ ይህንን ጥንካሬያችንና መሪነታችን አረጋግጠን ወደ ሌላ ገበያ ለመሄድ በተለየ መልኩ ዝግጅታችንም በዚህ አጋጣሚ አጠናቀን ስራም ጀምረናል ማለት ነው። ስለዚህ እንዲህን አይነት ጉዞ ብዙ የተማርንበት፣ ብዙ ያገለገልንበት፣ ማህበረሰባችን ብዙ ውጤት፣ የሚቆጠር ውጤት ለኢትዮጵያ እድገትና ለዜጎቻችን ያስመዘገብንበት ነው ማለት ነው። ይህን ሁሉ ብዬ አገልግሎቶቻችንን አሻሽለን አብዝተንም አዳዲስም አምጥተን ለደንበኞቻችን ተደራሽ ለማድረግ ወይም ለማድረስ ኔትወርካችንን ብቻ አይደለም የምናስፋፋው። ኢትዮ ቴሌኮም በአካታችነት በጽኑ የሚያምን እንደመሆኑ የአገልግሎት መስጫዎቻችንን እንዲሁ ስናሰፋ ቆይተናል ማለት ነው። በበጀት ዓመታችን ወደ 73 የሚሆኑ የአገልግሎት መስጫዎቻችንን አስፍተናል። አገልግሎት የምንሰጥበት ከዚህ ቀደም በጣም ውስን በሆነ ወይም ደግሞ physical በምንለው በአካል ሄዳችሁ የምትገለገሉበት ብቻ ነው የነበረው። ከዲጂታሉ ጉዟችን ጋር አብረን ይዘን የመጣነው ደግሞ ቴሌ ገበያ ያልነው አገልግሎታችንን ኦንላይን እንድታገኙ፣ ሲም ካርድም device ም online ጠይቃችሁ deliver የሚደረግበት ከዘመን ገበያ በፊት ያመጣነው ነው በዚህ strategy period ማለት ነው። እንደዚሁም ከአገልግሎት በኋላ ድህረ አገልግሎት የምንላቸውን አገልግሎቶች የምንሰጥበት እንደነ አርዲ chatbot ን በቀላሉ ደንበኞቻችን ያው ዲጂታል ነው፣ digital first ነው እያልን ያለነው፣ ራሳቸውን self service የምንለው ማለት ነው። በምርትና አገልግሎቶቻችን ላይ በተለያዩ ጉዳዮች ጥያቄ ሲኖራቸው ራሳቸውን serve የሚያደርጉበት፣ የሚያገለግሉበት ይዘን የመጣንበት፣ 24 በ7 ለደንበኞች አገልግሎት የምንሰጥበት digital customer care ያለን መሆኑና AI enabled የሆኑ operation ኦቻችን፣ system ኦቻችን ሁሉ እንደዚህ በማስታጠቅ እንደዚሁም አብረውን የሚሰሩ partner ኦች አሉን። ምርትና አገልግሎቶቻችንን ለደንበኞቻችን ከሚያደርሱልን በእኛ brand፣ በእኛ business principle franchise የምንላቸው አብረውን የሚሰሩ አሉን ማለት ነው። ወደ 553፣ አጠቃላይ 1038 የአገልግሎት መስጫ አሉ ማለት ነው። በ3 ዓመቱ ጉዟችን ይሄም holistic ከምንለው አንዱ አገልግሎት ለማግኘት ደንበኞቻችን ምንም እንኳን ዲጂታሉን እያሰፋን ያለን ብንሆንም የማህበረሰባችንን ደግሞ ፍላጎት ታሳቢ ያደረገ በአንዳንድ አካባቢዎች አገልግሎት መስጫ ጣቢያችን ሄደው መገልገልም ስለሚፈልጉ ረጅም ኪሎ ሜትር እንዳይሄዱ ይህንን የማስፋት ስራ በራሳችን እንደዚሁም ደግሞ በ franchise ማለት ነው እያሰፋን ቆይተናል።
እንዲሁም ህንፃዎች በሌሉበት በቀላሉ የአገልግሎት መስጫዎችን ለመክፈት የምንቸገርበትን የ movable የምንላቸው ኪዮስኮች አይታችኋቸው እንደሆነ በእኛ brand የሆኑ በተለያዩ ቦታዎች ላይ እንደዚሁ አስቀምጠናል ማለት ነው። እነዚህንና ሌሎች እንትኖችን ተደራሽ የሚያደርጉንን intervention ኖች በመውሰድ ማለት ነው ለአገልግሎት አሰጣጣችን በየአመቱ በምናደርገው ጉዞ እንግዲህ በ59.2% ያደገበት ወይም በ3 አመቱ ጉዟችን 386 የሚሆኑ የአገልግሎት መስጫዎችን ያካተትንበት ነው ማለት ነው። ከዚህ አንጻር አሁንም ምርትና አገልግሎትን distribute ከማድረግ አንጻር በበጀት ዓመቱ ወደ 19 ሚሊዮን የሚሆን ሽያጭን አከናውነናል። በዚህም የእቅዳችንን 106% አሳክተናል ማለት ነው። በ3 ዓመቱም ወደ 53.6 ሚሊዮን ሽያጮች፣ ሽያጭ ስንል እንግዲህ device፣ አዲስ ደንበኛ እና የተለያዩ fixed broadband ን ጨምሮ ያደረግንበት ነው ማለት ነው። ሪፖርቴ ቀደም ብዬ እንደጠቀስኩት ትንሽ ዘለግ ያለ ነው ብያለሁ። በትዕግስት እያዳመጣችሁኝ ስለሆነ አመሰግናለሁ። ስለዚህ ባደረግናቸው ማስፋፊያዎች፣ ምርትና አገልግሎቶች ቀደም ብዬ የጠቀስኳቸውን ሁሉ አድርገን አንዱ የቴሌኮም ኢንዱስትሪ የሚለካበት የደንበኛ ቁጥር ወይም customer base የምንለው ስለሆነ ምን ላይ ደረሰ የሚለው እናያለን ማለት ነው። በጀት ዓመቱን ስናጠናቅቅ የደንበኞቻችን ቁጥር 83.2 ሚሊዮን ሆኖ ነው ያጠናቀቅነው። ይሄም ከእቅዳችን አንጻር 100.2% አሳክተን የጨረስንበት ነው ማለት ነው። የደንበኞቻችን ቁጥር በየጊዜው እያደገ ነው ያለው። የዚህን በጀት ዓመት ለየት ከሚያደርጉት መካከል በእጅጉ ያደገልን አንዱ የሞባይል broadband ደንበኞቻችን ነው ማለት ነው። በ15% አድጓል ማለት ነው። 46.5 ሚሊዮን የሞባይል broadband ተጠቃሚዎቻችን አድጓል። ይሄ በዋናነት የሆነበት መጠነ ሰፊ የሆነ የ 4G ማስፋፊያ ማድረጋችን፣ በዚህ በጀት ዓመት ብቻ ወደ 512 የሚሆኑ ከተሞች መቀላቀላቸው፣ የኢንተርኔት ተጠቃሚዎቻችን እንዲያድጉ የ 5G እንደዚሁ መስፋፋት እና affordable የሆነ device በ installment እና በተለያዩ አማራጮች ማቅረባችን የኢንተርኔት ተጠቃሚዎቻችን በእጅጉ እንዲያድግ ረድቷል ማለት ነው። እንደዚሁም ሌሎቹ እንደምታዩቸው ቀደም ብዬ የጠቀስኩላችሁ የ fixed broadband ስንጀምር ከነበረበት እንግዲህ ከ66,847 የደረሰበት፣ እንግዲህ ከ1,000 ምናምን በላይ የጨመረበት፣ በዋናነት ማስፋፊያው advance ያደረጉ ቴክኖሎጂዎች መምጣታቸው እንዳለ ሆኖ affordability ላይ የወሰድነው intervention በእጅጉ የ fixed broadband ደንበኞች እንዲያድግ ሆኗል ማለት ነው። Fixed broadband ከአንድ ሀገር GDP ጋር ቀጥታ ግንኙነት አለው። ለምን ካላችሁኝ ኢንተርፕራይዝ ተጠቃሚዎች ይህን ተጠቅመው በዋናነት ደንበኞች ለዜጎች አገልግሎት የሚሰጡበት ስለሆነ ማለት ነው። የደንበኞቻችን ቁጥር ከባለፈው በጀት ዓመት አንጻር ሲታይ በ6.2% የጨመረበት ነው ማለት ነው። ስለዚህ ይሄንን የደንበኛ ቁጥር ወይም እድገት ለየት የሚያደርገው ዛሬ ላይ በዋናነት በውድድር ገበያ ውስጥ ሆነን ደንበኞቻችንን ማቆየት ብቻ ሳይሆን ተጨማሪ ደንበኞችን ማፍራት በመቻላችን ኩራት ነው የሚሰማን ማለት ነው። አጠቃላይ ባደረግነው ማስፋፊያና የደንበኞቻችን ቁጥር በማደጉ የ population coverage ኣችን 99.4% የደረሰበት ነው። ብዙ ጊዜ 99.1 ላይ ነው የምታስታውሱት ሪፖርት። Population coverage ለማደግ ረጅም ጊዜ ነው የሚወስደው ወይም ደግሞ ሰፊ ኢንቨስትመንትና ማስፋፊያ ስለሚጠይቅ ማለት ነው። 99.4 ያመጣው ቀደም ብዬ የጠቀስኩት 1683 tower ኦች መተከላቸውና የ 4G population coverage መጨመር፣ ሌሎችም ተያይዘው ይህ ቁጥር ከፍ እንዲል አድርጓል ማለት ነው። Geographic coverage ኣችን 86.5፣ እንደዚሁም የ tele density አጠቃላይ 73.7 የደረሰበት ነው፣ ያደገበት ነው ማለት ነው። Customer base ኣችን በ Lead Growth Strategy ዘመንም እንደዚሁ በአማካኝ በ7.7% እያደገ ጉዞውን ቀጥሏል። በሁሉም ዓመት እንግዲህ እድገትን ያሳየበት ነው። ስንጀምር 66.6 ነው የነበረው በ Lead Growth Strategy። እንደምታዩት ከተነሳበት አንጻር ካየነው በ24.9 ከ66 ወደ 83 የመጣበት እድገት አሳይቶ ነው የቀጠለው ማለት ነው። ለዚህ ነው ስትራቴጂው ላይ እንዳመላከትነው successfully አጠናቀናል ያልንበት ዋና ዋና የ strategic pillar ኦች አሉን፣ initiative ኦች አሉን። ከነዛ አንጻር ነው ራሳችንና ስትራቴጂያችንን መፈጸሙን መሬት መውረዱን የገመገምነው፣ እንደዚሁም የደንበኞቻችንን አጠቃቀም በማየትም ጭምር ነው ማለት ነው። ስለዚህ አንዱ ይሄ ስትራቴጂ successful ከሚያሰኘው አንዱ የደንበኞቻችን ቁጥር ማደጉ ነው። በተለይም ደግሞ የሞባይል broadband እና የ fixed broadband ደንበኞቻችን በእጅጉ እያደገ መምጣቱ ለ Digital First፣ ለዲጂታል ኢትዮጵያ ላልነው ራዕይ ዲጂታል ኢትዮጵያን እውን ለማድረግ እየሰራን ያለነውን ስራ እውን እውን ያደረገው፣ የሚነካ የሚዳሰስ ያደረገው፣ እያንዳንዳችሁ ቤትና እጅ ላይ እንዲደርስ ያደረገ initiative ነው ማለት ነው። ይሄ ቁጥር እኔ እናንተን ሁላችን ጨምሮ ስለሆነ ያው ስለ ቴሌኮም ቁጥር ስንነጋገር አይደለም ደስ የሚለው እሱ ነው አንዱ። ከ reform strategic transformation የምንለው እንግዲህ በሁለት ስትራቴጂዎች ከፍለን ስንሰራ ከነበርነው አንጻር ካያችሁት ቀጣይነት ያለው እድገት ነው እያሳየ ያለው ማለት ነው። ስለዚህ አሁንም እንግዲህ ከተነሳንበት ካያችሁት ወደ 119% ያደገበት ነው። ከ37.9 ሚሊዮን ከ100% በላይ እያደገ ያለ ነው ማለት ነው። ይሄ ቀጣይነት ያለው ማስፋፊያ፣ product affordability፣ ደንበኞቻችንን መስማት፣ ደንበኛ ተኮር መሆናችንን ሁሉ የሚያሳይ ነው ማለት ነው። በቴሌኮም ሴክተር ደንበኛን ማቆየት በጣም ፈታኝ ነው። በብዙ መልኩ ይፈትናል። በብዙ መልኩ በብዙ መልኩ ይፈትናል። በተለይ በውድድር ገበያው እና አዲስ ተወዳዳሪ ሲገባ ደግሞ ሁሉንም ዋጋ ከፍሎ ደንበኛ ለመውሰድ የሚያደርገው ጥረት ለነባሩ ኦፕሬተር በርካታ ወጪ ላለበት ትልቅ ፈተና ነው ማለት ነው። እነዚህን ሁሉ ፈተናዎች ተቋቁሞ ደንበኞቹን ለማቆየት የተጠቀማቸው ስትራቴጂዎች አሻም ቴሌ የተሰኘው የ loyalty ፕሮግራማችን ጨምሮ ደንበኞቻችን አብረውን እንዲዘልቁ አድርጓል ማለት ነው። በዚህ አጋጣሚ አብራችሁን እየዘለቃችሁ ስላላችሁ ውድ ደንበኞቻችን እጅግ እጅግ አድርገን እናመሰግናለን። ይህን ሁሉ ስራ ሰርተን፣ ኔትወርክ አስፋፍተን፣ ምርትና አገልግሎቶቻችን ለደንበኞቻችን አቅርበን፣ ምርትና አገልግሎት አሻሽለን፣ በርካታ ስራዎች ቀደም ብዬ የጠቀስኩት፣ ደንበኞቻችን ታዲያ ምን አሉ የሚለውን በሶስተኛ ወገን በየጊዜው በተለያዩ ቻናሎቻችን 24 በ7 በሚሰራው የ customer care ቻናላችን፣ በ social media ዎቻችን፣ እንደዚሁም ሌሎቹ በአርዲ ጨምሮ ሌሎችንም ጨምሮ ቻናሎች ጨምሮ በምትሰጡን አስተያየት እና ግብአቶች በየጊዜው እንገመግማለን፣ ማሻሻያ እናደርጋለን። ይሄ እኛ በቀጥታ የምናደርገው ሲሆን በሶስተኛ ወገን ደግሞ በመላው ሀገራችን ያሉ ደንበኞቻችንን survey እርካታቸውን፣ የደንበኞቻችን እርካታ ይለካል ማለት ነው። ይሄ የምታዩት በ2024 2025 ወይም ደግሞ March 2025 ላይ የተሰራ ነው። Latest የምንለው የደንበኞቻችን እርካታ የተለካበት ነው ማለት ነው። አጠቃላይ ኢንዱስትሪያችን የሚለካበት score አለ። ከኢንዱስትሪ score ም አንጻር በጣም ጥሩ ደረጃ ላይ ነን ብለን የምንወስድበት፣ በተለይ በውድድር ገበያ ላይ ሆነን ደግሞ እንደምታዩት ለምሳሌ net promoter score የምንለው 67 ማለት የኢንዱስትሪው ከ20 እስከ 40 ነው። ይሄ ማለት ደንበኞቻችን የኢትዮ ቴሌኮምን ምርትና አገልግሎት ለሌሎች recommend ያደርጋሉ ማለት ነው፣ እንዲጠቀሙ ይጋብዛሉ ማለት ነው። ስለዚህ ደንበኞቻችን ከኔትወርክ ሽፋናችን፣ ከጥራት አንጻር፣ እንደዚሁም ደግሞ value for money፣ ምርትና አገልግሎታችን ምን ይመስላል የሚለው ሁሉ ላይ ግብአታቸውን የሰጡበት፣ satisfaction ኣቸው እርካታቸው የተለካበት ነው ማለት ነው። እነዚህን ሁሉ እርካታዎች ደግሞ ያው ዝርዝር በርከት ያሉ ጉዳዮች አሉ፣ ይዘን ማሻሻያ በቀጣይ የምናደርግበት ነው። ቀደም ብዬ የጠቀስኩት የ residential የምንላቸው የግለሰቦች ሲሆን ኢንተርፕራይዝ ደንበኞቻችንም እርካታ እንደዚሁ ተለክቷል ማለት ነው። ይሄ በጣም በእጅጉ ያደገበት ነው፣ እዚህም ላይ ያየ ነው ማለት ነው። Industry average ወደ 7.5 ነን። ስለዚህ በጣም ጥሩ የሚባል በቴሌብርም በ region እና በአዲስ አበባም ለይተን ነው የምናየው በተለያዩ ምክንያቶች ማለት ነው። Region ላይ የሚኖረን ኔትወርክ በተለያየ ምክንያት impacted ም ስለሚሆን ለማየት ግብአቱን zoom አድርገን ለመቀበል እንዲያመቸንም ጭምር ነው። በዚህ መልኩ የደንበኞቻችንንም እርካታ አገልግሎት መስጠት ብቻ ሳይሆን የደንበኞቻችንን እርካታ እኛ ይሄንን ሰጠን እንላለን፣ ደንበኞቻችንስ ምን ይላሉ፣ በምን ያህል ደረጃ ረክተዋል የሚለውንም ደግሞ እንደዚሁ በሶስተኛ ወገን በገለልተኛ ወገን ተለክቷል ማለት ነው። ውጤቱ ምን ይመስላል? እነዚህ ሁሉ ስራዎች ተሰርተው የፋይናንስ ቁመናችሁ ምን ይመስላል? ምን ያህል ገቢስ አመነጫችሁ ያላችሁ እንደሆነ በቀጣይ የምናየው ይሆናል ማለት ነው። ስለዚህ የ revenue performance ኣችን ምን ይመስላል ስንል 162 ቢሊዮን፣ I know። አይ ደንግጦ ሲያየኝ ነው እና እውነት ነው። አልተሳሳትኩም። 162 ቢሊዮን የእቅዳችንን 99% ያሳካንበት፣ በጣም አስቸጋሪ በሆነ አመት በርካታ ስራዎችን ሰርተን፣ ብዙ diversification ኦችን የገቢ ምንጮቻችን አስፍተን ያሳካንበት፣ የ3 አመቱን ስትራቴጂ ስንገመግም ይሄኛው አመት ብዙ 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 ጫናዎች የነበሩበት ስለሆነ ውጤቱ ይሄ በብዙ ልፋት በብዙ መስዋዕትነት የመጣ ስለሆነ ብዙ እንትን የሚያደርግ ነው ማለት ነው። የሚያስደስት ነው። 162 ቢሊዮን 99% ያሳካንበት ከባለፈው በጀት ዓመት አንጻር ስናየው 93.7 ቢሊየን ነበር generate ያደረግነው። እድገቱ 72.8 ወይም 73% አድጓል። ተጨማሪ 68.3 ቢሊየን ብር generate አድርገናል በዚህ በጀት ዓመት ማለት ነው። ስለዚህ የውጭ ምንዛሪን እድገታችንን በሚመለከት ያው በውጭ ምንዛሪ የምንሰጣቸው አገልግሎቶች አሉ። International አገልግሎት የምንላቸው፣ service የምንላቸው እንደ roaming፣ interconnect፣ እንደዚሁም A2P application to person የምንለው እና ሌሎችም። በዚህ በጀት ዓመት ለየት የሚያደርገው የገቢ ምንጫችን አስፍተናል ስንል አንዱ ያደረግነው የ transit service፣ international traffic transit service ሰጥተናል። የውጭ ምንዛሬን ለማሳደግ ወደ 213.5 ሚሊዮን ዶላር generate አድርገናል ማለት ነው። እዚህ ውስጥ remittance አለ፣ እንደዚሁም ደግሞ የ infrastructure sharing ም አለ የውጭ ምንዛሪው ላይ ማለት ነው። ትልቅ ቁጥር ያደረግነው የነበረው አንዱ በነበረው የ macroeconomic change remittance ብዙ ይመጣል ወደ ገበያ፣ ወደ ሀገር ይመጣል። ስለዚህ ቴሌብር እንጠቀማለን ብለን ከፍ ያለ target ነው ይዘንለት የነበረው ማለት ነው። እንደዚሁም የ EBITDA rate ኣችንን ስናየው 47%፣ 104.3 performance ያሳካንበት ነው ማለት ነው። ስለዚህ አጠቃላይ በበጀት ዓመቱ 162 ቢሊየን generate ያደረግንበት ነው። ትንሽ እዚች ላይ ለማለት growth ኡን በኋላ የምናይበት ሲሆን ለማስታወስ ታስታውሱ እንደሆነ በጀት ዓመቱን ስንጀምር መጀመሪያ የሰራነው business plan ኣችን target ኡ የነበረው ወደ 120 ቢሊየን ነው የነበረው። የ macroeconomic change ኡ ግን ሌሎች በርካታ ጫና እንደሚያመጣ ስለተረዳን የ revenue ምንጮቻችንን በተለያዩ መንገዶች በማስፋት የሚመጣውን ጫና መቋቋም እንዲያስችለን target ኣችንን ወደ 163 adjust አድርገን ነው የገባነው ማለት ነው። ጫናዎች ሲመጡ ይቀነሳል እንጂ አይጨመርም አይደል? ኢትዮ ቴሌኮም ግን lead growth strategy ን ያስቀመጠው መምራት በእድገት፣ መምራት በእድገት የተሳካ እንዲሆን እንደገና business plan ኣችንና strategic initiative ኦቻችንን መቃኘት ነበረብን። ስለዚህ እንደገና ቃኝተን 163 ብለን በጣም ትልቅ risk ነው። ከፍ ያለ target አስቀምጣችሁ ሳታሳኩ ስትቀሩ frustration ሊያመጣ ይችላል። ከተለመደው ውጭ ነው ይሄ። ይሄ የሆነበት ምክንያት change ኡ ያመጣውን ጫናዎች መቋቋም እንድንችልና በእድገት ኩባንያችን ማስቀጠል እንድንችል management ኡ የወሰደው ቆራጥ እርምጃ ነው ማለት ነው። የገቢ ምንጮቻችን ምን ይመስላሉ? 162 ቢሊዮኑ ከምን ከምንድን ነው የተገኘው ያልን እንደሆነ ኢትዮ ቴሌኮም የገቢ ምንጩን በዚህ ልክ በየጊዜው እያሰፋ ቀጥሏል ማለት ነው። ቀደም ባሉ ጊዜያቶች ዋና ምንጮቻችን የነበሩት የድምፅ አገልግሎት፣ data ና ኢንተርኔት፣ international እነዚህ ነው የነበሩት ማለት ነው። እንዲሁም device በተወሰኑ ደረጃዎች። Enterprise solution ኢትዮ ቴሌኮም ከተቀላቀለበት ትልቁ አገልግሎት እየሰጠ ያለበት ነው። እንደዚሁም ቴሌብር እና infrastructure sharing ን ጨምሮ የገቢ ምንጮቻችን ናቸው ማለት ነው። በእነዚህ ምክንያቶች ቀደም ብዬ የጠቀስኳቸውን revenue generate ማድረግ ችለናል። Share ኣቸውንም ስናይ 28.6 የ revenue ኣችንን share የሚይዘው የድምፅ አገልግሎት ሲሆን 22.7 ደግሞ data ና ኢንተርኔት ነው። እዚህ ጋር highlight ለማድረግ የምፈልገው ቀደም ባለው ጊዜ ከ50% በላይ የሆነው የ revenue share ኣችን ይመጣ የነበረው ወይም contribute ያደረገ የነበረው voice ነው፣ ድምፅ ነው የነበረው። አሁን ላይ ወደ 28.6 ወርዷል። ይሄ የሆነበት ምክንያት በዓለም አቀፍ ያለው የቴሌኮም ኢንዱስትሪ voice እና data እና ኢንተርኔት የምንላቸው በከፍተኛ ሁኔታ commoditized እየሆኑ ኦፕሬተሮች ከዚህ የሚያገኙት ገቢ እየቀነሰ ነው ያለው በተለያዩ ምክንያቶች ማለት ነው። ስለዚህ ኦፕሬተሮችን አይታችሁ እንደሆነ ብዙዎቹ diversify ያደርጋሉ። ያላደረጉት ደግሞ ቀደም ባለው ጊዜ በጣም ትልልቅ የምንላቸው ከፍተኛ ገቢ የሚያስገኙ፣ በቅርቡም የ top 20 የሚባሉ ኦፕሬተሮች ገቢ ዓለም አቀፍ ያሉት ሪፖርት ወጥቷል። ከዚህ ቀደም top የነበሩት እዛ ላይ የሉም። አንዳንድ ምክንያቶቹን ሲጠቅስ ሪፖርቱ diversify ማድረግ ባለመቻላቸው ይላል። ስማቸውን ከመጥቀስ ብዬ ነው። ሪፖርቱ ማየት ትችላላችሁ። International ሪፖርት ነው። ባለማድረጋቸው ከ rank ከ1 እስከ 20 ብቻ ሳይሆን እስከ 30 ውስጥም የሉም ይላል። እነዚህ ግዙፍ ኦፕሬተሮችን ነው የምናገረው እና ሪፖርቱን ትቃኙታላችሁ። ስለዚህ ይህንን ኢንዱስትሪ ስትራቴጂውን ሲሰራ ኢንዱስትሪውን አዝማሚያውን ቃኝቶ ነው ኢትዮ ቴሌኮም የገባው። እንደዚሁም የሀገራችንን ነባራዊ ሁኔታ ገበያውንም ቃኝቶ ነው የገባው። ስለዚህ ቀደም ብሎ የነበረው በእጅጉ ተደግፎበት የነበረው የድምፅና የ data ኢንተርኔት አገልግሎት ላይ ያሳየኋችሁን የታሪፍ slash discount እያደረገ ያን ያህል ገቢ መጠበቅ አይችልም።
ስለዚህ የገቢ ምንጩን ማስፋት ነበረበት ማለት ነው። ስለዚህ የዘረጋነውን መሰረተ ልማት፣ ያለንን የሰው ኃይል አቅማችንን፣ የአመራር አጠቃላይ አቅማችንን ተጠቅመን የገቢ ምንጫችንን እያሰፋን ያለነው። በዚህም ምክንያት ከፍተኛ target ይዘን የነበረ ቢሆንም በከፍተኛ ሁኔታ እጅግ በላቀ ማለት ነው ለማሳካት ችለናል ማለት ነው። እነዚህ ሁሉ እንግዲህ የገቢ ምንጮቻችን 162 ቢሊዮን revenue generate እንድናደርግ እድል ፈጥሮልናል ማለት ነው። በቀጣይ እነዚህን አቅሞቻችንን ይዘን በሌላ market ም እንደዚሁ የምንሰራበት እድል ነው የሚፈጥርልን ማለት ነው። የ revenue የገቢያችንንም trend ኡን ስናየው ጉዞ ምን ይመስላል ስንል ስትራቴጂው ሲጀምር፣ ስለ lead growth strategy ማለት ነው፣ ከ61.3 ነው የጀመረው። በሶስቱ አመታት በ lead growth strategy period ማለት ነው 75.8፣ 93.7 ብሎ የሚቀጥለው የምታዩት 162 ቢሊዮን generate ያደረግንበት ነው። ይሄ ከተነሳበት አንጻር ስትራቴጂውን ስንገመግመው በ164% ያደገበት፣ ተጨማሪ 100 ቢሊዮን generate ያደረገበት ነው። 100.7 ቢሊዮን ማለት ነው። ስለዚህ አንዱ የ strategic pillar የኢትዮ ቴሌኮምን የፋይናንስ አቅም ማጠናከር ማሳደግ ነው። የገቢ ምንጩን ማስፋት ነው። ስለዚህ የገቢ ምንጮቻችን እየሰፉ መሆናቸው በዚህ ልክ ኩባንያችን እንዲያድግ ሆኗል። የውጭ ምንዛሪ ግኝታችንን ስናየው እሱም በየጊዜው እያደገ ነው ያለው። እንደምታዩት እንግዲህ ከ146.9 ሚሊዮን ተነስቶ 213.6 ሚሊዮን የደረሰበት ነው። በአማካኝ በአመት 45.4% እያደገ ያለበት እንደሆነም ያሳያል ማለት ነው። እስካሁን የማሳያችሁ እንግዲህ lead growth strategy ያልነው ገብተን ዋኝተንበት ሳይሆን ከመጀመራችን በፊት ያስቀመጥነው ራዕይ ነው። የምናገራቸው strategic pillar ኦች ሁሉ እየመሰከሩ ያሉት እውነትም lead growth strategy መሆኑ ነው ማለት ነው። እያንዳንዱ ዘርፍ በመምራትና በእድገት ላይ እያለ እንደሆነ ኢትዮ ቴሌኮም ያሳያል ማለት ነው። የ strategic የምንለው transformation ኣችንን ከጀመርንበት አንጻር ካየነው ከ37.2 ቢሊዮን ወደ 162 ቢሊዮን የመጣንበት ጉዞም ይሄን ይመስላል። ወደ 319% እንግዲህ ከሪፎርሙ ስንጀምር ከነበረበት ያደገበት ነው። በየጊዜው እድገትን ያስመዘገበበት ነው። በየአመቱ እንደምታዩት revenue እድገት አለው ማለት ነው። ለ revenue ማደግ ዋና ዋና ምክንያት የሆኑትን ነገሮች ለማንሳት እወዳለሁ። ቀደም ብዬ የጠቀስኳቸው የኔትወርክ ማስፋፊያ፣ የኢንተርኔት penetration፣ የ 4G የ 5G ማስፋፊያ፣ የ device penetration፣ የ affordability ን ለማረጋገጥ የወሰድናቸው እርምጃዎች ጨምሮ በዋናነት የደንበኛችን ቁጥር ማደግ፣ የኢንተርኔት መስፋፋት እንግዲህ ስንል አብሮ የመጣ ደግሞ የኢንተርኔት ፍላጎት ሲያድግ አብሮ የመጣው የ device penetration ማደግ፣ አጠቃላይ የተዘረጋው መሰረተ ልማት ጥቅም ላይ እንዲውል ማድረጋችንና diversify ማድረጋችን revenue እንዲያድግ አድርጎታል። የ data ና ኢንተርኔት ትራፊክ ሁለት መልእክት ስላለውም ነው። Digital first እያለን ስለሆነ እንዴት ነው የደንበኞቻችን አጠቃቀም? መጀመሪያ ላይ የጠቀስኩት የ IGW ወይም የ international gateway capacity ያችንን ማሳደጋችን ከዚሁ ከኢንተርኔት ፍላጎት ጋር የተያያዘ እንደመሆኑ ባሳደግነው ልክስ እየተጠቀምንበት ነው ወይ የሚለውን የሚያሳየን ይሆናል ማለት ነው። ስለዚህ የኢንተርኔት ማደግ በሌላ ቋንቋ የአንድን ሀገር የዲጂታል እድገት የሚያሳይ መሆኑን ለመግለጽ ነው። ስለዚህ ከባለፈው ዓመት አንጻር ስናየው ኩባንያችን በባለፈው ዓመት 935 petabyte data ና ኢንተርኔት ትራፊክ ያስተናገደ ሲሆን ዘንድሮ ስናጠናቅቅ 1428 petabyte ያስተናገደበት ነው ማለት ነው። ያደገበትን ስታዩት 52.8% ነው የትራፊክ እድገቱ። ይሄ ደንበኞቻችን የተጠቀሙት ነው። ስለዚህ ምርትና አገልግሎቶቻችን affordability ያቸው መረጋገጥ፣ መስፋታቸው የደንበኞቻችንም አጠቃቀም በዚህ ልክ እንዲያድግ አድርጓል ማለት ነው። የኔትወርኩ መስፋፋት፣ ስትራቴጂው ቀደም ብዬ እንደገለጽኩት holistic መሆኑ በዚህ ልክ የኢንተርኔት አጠቃቀማችን በጣም የሚገርም አጠቃቀም ነው እያሳየ ያለው። እንግዲህ average ሌላ ጋር እንዴት ያድጋል የሚለው ማየት ትችላላችሁ። ትንሽ የሚያስደነግጥ ቁጥሮች ናቸው እዚህ የምናያቸው ማለት ነው። Data traffic በ lead growth strategy ዘመንስ ምን ይመስል ነበር ካልን ካያችሁት በ67.6% ነው ያደገው ማለት ነው። እንግዲህ 596፣ 935 እያለ 1428 petabyte serve አድርገናል ማለት ነው። ይሄ የኔትወርካችንን የማስተናገድ አቅሙን ጭምር የሚያሳይ ነው። የደንበኞቻችንን አጠቃቀም የሚያሳይ ነው። የ price ኣችንን affordability ንም የሚያሳይ ነው ማለት ነው። ስለዚህ voice ን በሚመለከት 24.5% እያደገ ነው ያለው። በዚህ አጋጣሚ ለመግለጽ የምወደው 4G ን ባስፋፋን ቁጥር፣ ኢንተርኔት ባስፋፋን ቁጥር ብዙ ደንበኞቻችን OTT እንደሚጠቀሙ፣ over the top application ኦችን እንደሚጠቀሙ እናውቃለን። ስለዚህ ከ voice የ voice ፍላጎታቸውን በ OTT ነው serve የሚደረገው ማለት ነው የሚጠቀሙት። ብዙ ሰው እንደዛ እንደሚጠቀም ሁላችሁም እንደምትገነዘቡት። ስለዚህ የ voice traffic እንደ data traffic አይደለም እያደገ ያለው። ሌላኛው ግን data traffic ብዙ የ digital service ኦችም ስላሉ፣ ለድምፅ አገልግሎት ብቻ ሳይሆን የዲጂታል አገልግሎቶች ስላሉ እነሱንም ለመጠቀም ስለምንገለገልበት በዚህ ልክ እያደገ ነው ማለት ነው። የኢትዮጵያንም የ digital transformation ነጸብራቅ ነው ማለት ነው የ traffic consumption ኣችን የሚያሳየው ማለት ነው። ከ SMS አንጻር ካየነው በ67% እንደዚሁም በስትራቴጂ ዘመኑ ያደገበት ነው። International incoming traffic እዚህ ጋር ይሄን ለማስቀመጥ የወደድኩበት ምክንያት ቀደም ብዬ ጠቀስኩላችሁ አንዱ የገቢ ምንጫችን international services ናቸው። ከነዚህ ውስጥ አንዱ ደግሞ interconnect ነው። Interconnect ከውጭ ወደ እኛ ሀገር የሚደረግ ጥሪ ያንን አገልግሎት ለሰጠንበት የምናስከፍለው ማለት ነው። እንዲሁም roaming። Interconnect በዓለም አቀፍ አጠቃላይ እየቀነሰ ነው ያለው። እኛም ጋር trend ኡን ካያችሁት እንደዛው ነው። ለምንድን ነው ከተባለ የሚደረጉ የውጭ ጥሪዎችም ወደ OTT ስለሚመጡ የቀጥታ ጥሪዎች እየቀነሱ ነው የሚመጡት ማለት ነው። ስለዚህ ኩባንያችን ይህን ስለሚገነዘብ ከ interconnect የሚያገኘው revenue ወደፊትም እየቀነሰ ስለሚመጣ ሌሎች የገቢ ምንጮችን እንደዚሁ ማስፋት ይጠበቅበታል ማለት ነው። በዚህ በጀት ዓመት የምንጠብቀው ከአንዳንድ ሀገራት ከፍተኛ የምንጠብቀው ትራፊክ ነበረ። እሱም ትራፊክ ስላልመጣም ጭምር ነው አንዱ ቅድም ላይ ያያችሁት የውጭ ምንዛሪያችን ላይ ከ target ኣችን አንጻር ዝቅ ያለ የሆነው ማለት ነው። አጠቃላይ ትራፊክ ፍሰቱ ይሄን ይመስላል። የትራፊክ ፍሰቱ የገቢ ምንጫችን ከየት እንደመጣ የሚያስረዳ፣ የደንበኞቻችን አጠቃቀም የሚገልጽ፣ አጠቃላይ ደግሞ የኩባንያችንን ጉዞና የዓለም አቀፍ trend ኡንም የተከተለ መሆኑን የሚያንጸባርቅ ነው ማለት ነው። እንዲሁም የኢትዮ ቴሌኮምን capacity፣ የመሰረተ ልማቱን አቅም ጭምር የሚገልጽ ነው ማለት ነው። በዚህ ልክ ነው ይሄን ያህል ትራፊክ እያስተናገደ ያለው ማለት ነው። የ bridge strategy ካበቃበት ወደ lead growth ስንመጣም እንደምታዩት የድምፅ በ100% እንደዚሁ data traffic ነው አስገራሚው ወደ 446% jump ያደረገበት ነው፣ ያደገበት ነው። ወደ 2.9 ትሪሊየን ነው የሚያሳየው ማለት ነው። በ data measurement ማለት ነው። ስለዚህ በ SMS ም በሌሎቹም ስታዩት እንደዚሁ በ lead growth strategy እኒህ አይነት እድገቶች የተመዘገቡበት ነው ማለት ነው። Bridge ን እና lead growth strategy ን ስናወዳድረው ከገቢ አንጻር፣ ገቢን ስለሆነ እየገለጽኩ ያለሁት፣ በ3ቱ ዓመት የ bridge strategy ያችን በድምሩ 165.6 ቢሊዮን generate ያደረግን ነበረ። ከ2019/20 እስከ 2021/22 ያገለገለው ስትራቴጂያችን ማለት ነው። የተጠናቀቀው የ lead growth strategy 331.5 ቢሊዮን generate በማድረግ ነው የተጠናቀቀው። ይሄ ማለት ከ bridge በ3 ዓመት generate ካደረግነው 100 እጥፍ አድጎ ተጠናቋል ማለት ነው። ያው ስምን መልአክ ያወጣዋል እንደሚባለው ሆኖለታል ማለት ነው lead growth strategy። So የውጭ ምንዛሪያችንም በተመሳሳይ ማለት ነው እንደዛው አድጓል ማለት ነው። ከ459 ሚሊዮን ወደ 575 ሚሊዮን ያደገበት ነው ማለት ነው። በ25% growth ያሳየበት ነው። ኩባንያችን የፋይናንስ አቅሙን ለማጠናከር፣ ለማሳደግ የገቢ ምንጮችን በማስፋት እንደዚሁም የደንበኞችን ቁጥር በማሳደግ ምርትና አገልግሎትን በማሳደግ ገቢውን ለማሳደግ ከፍተኛ ጥረት አድርጓል ማለት ነው። ገቢን ከማሳደግ ጎን ለጎን የኩባንያን profitability ለማረጋገጥ፣ ትርፋማነትን ለማረጋገጥ ወጪና የ resource አጠቃቀም ላይ ደግሞ በእጅጉ መስራት ይጠይቃል። በተለይ አሁን እኛ ባለንበት ዘመንና እንደዚሁም የእኛ ኢንዱስትሪ በከፍተኛ ሁኔታ የ operational cost ኣችን እየጨመረ ስለሆነ ማለት ነው። በርካታ የምንሰራቸው ነገሮች ሁሉ ዋጋቸው እየጨመረ ስለሆነ የወጪ አጠቃቀማችን በጥሩ culture ሊመራ፣ ወጪ ቆጣቢ ሊሆን እንደሚገባው፣ የ resource አጠቃቀማችንም እንደዛው በማሰብ do to save የተሰኘ do more with less የምንለው ወይም ብዙ በትንሽ ወጪ እንስራ የሚል መርህ ይህ lead growth strategy ተግባራዊ ሲደረግ ወጪን በሚመለከት፣ የሀብት አጠቃቀምን በሚመለከት ውጤታማ እንድንሆን የተዘረጋ ስትራቴጂ አለ። ይህም በስትራቴጂ ነው የተመራው። ይህ ስትራቴጂ ደግሞ ራሱን የቻለ እንደምታዩት ፍላጎትን መመጠን በሚገባ በ process የ process efficiency ን ማምጣት፣ የቴክኖሎጂ alignment እና ኩባንያችን agile እንዲሆን የማድረግ፣ business efficiency በማምጣት ስትራቴጂዎችን እንደዚሁም ደግሞ approach ኦች አሉን። የማያስፈልጉ ወጪዎችን avoid ማድረግ ወይም መቁረጥ፣ እንደዚሁም cost ኦቻችንን optimize ማድረግ፣ በአንዳንድ resource ኣችን ደግሞ ተጨማሪ value መፍጠርን ታሳቢ ተደርጎ ታክቲኮች ተቀምጠውለት እንዴት አድርገን የእኛ ኢንዱስትሪ የሚፈተነው አንዱ የ cost of operation ስለሚጨምር ነው። በተለያዩ ምክንያቶች ቀደም ብዬ የጠቀስኩላችሁ ለምሳሌ ጀነሬተር ከ4,000 በላይ ጀነሬተር አለን ማለት ምን ማለት ነው ካላችሁ fuel ይጠቀማል ማለት ነው። ስለዚህ ከፍተኛ የሆነ ወጪ እንዲጨምር ያደርጋል ማለት ነው። እንዴት አድርገን ነው እነዚህን ወጪ ቆጣቢ በሆነ መልኩ ተጠቅመን የአገልግሎት ጥራታችን አሻሽለን ደንበኞቻችን አርክተን የፋይናንስ አቅማችን አጠናክረን የምንዘልቀው የሚለውን ይህንንም በስትራቴጂ ነው ቀምረን ስንሰራ የቆየ ነው ማለት ነው። እነዚህና እንግዲህ መሰል ስራዎችን ሰርተን እነዚህን approach ኦች፣ ስትራቴጂዎች፣ ታክቲኮቻችንን ተጠቅመን ደግሞ ኩባንያችን ውጤታማነቱ የምንለው እንግዲህ profitable መሆን፣ ገቢ ማሳደግ ብቻ ለአንድ ተቋም በቂ አይሆንም ማለት ነው። Profitability ው ነው የፋይናንስ አቅሙን አጠናክሮ እንዲቀጥል የሚያደርገው። ለዚህ ደግሞ ወጪውንና resource አጠቃቀሙ ላይ ብዙ ስራ መስራት ይጠይቃል። ለበጀት ዓመቱ cost optimize እናደርጋለን ብለን የያዝነው እቅድ 7.4 ቢሊየን የነበረ ሲሆን ያሳካነው 11 ቢሊየን ሲሆን ይሄም የእቅዳችንን 151% አሳክተናል ማለት ነው። ቅድም ያያችሁት የ revenue stream የገቢ ምንጮቻችን ላይ others የሚል አለ። Others የሚለው ውስጥ አንዱ ያለው በ cost saving ያመጣነው dispose በማድረግ፣ እቃዎችን በማስወገድ፣ እንደዚሁም ደግሞ ከኛ የተረፈንን ቦታዎች ደግሞ ለሌሎች ለባንኮች እንደዚሁ አገልግሎት መስጫ እንዲሆኑ በማከራየት የምናገኘውን ገቢ ጨምሮ ነው። እንዲሁም ለአገልግሎት የምናስከፍለው ክፍያ others ውስጥ የተካተተ ነው። Others ውስጥ አንዱ የሚገባው ከዚህም generate የምናደርገው revenue ነው ማለት ነው። ስለዚህ ይህንን በማድረጋችን ለ profitability ያችን ትልቅ አስተዋጽኦ ተጫውቷል ማለት ነው። በ Lead Growth strategy ዘመን በ3ቱ ዓመት ደግሞ 22.2 ቢሊየን ወይም 131% እቅዳችንን አሳክተን cost optimize አድርገናል። የተሻለ resource ተጠቅመናል ማለት ነው። በእያንዳንዱ ዓመት ይህን ይመስል ነበረ cost optimization ኣችን ወይም cost excellence የምንለው ማለት ነው። ይሄ የኩባንያችን የፋይናንስ አቅም ለማጠናከር እንደዚሁም ትርፋማነቱን ለማሳደግ የተጠቀምንበት ስትራቴጂ ነው። ውጤታማ የሚያደረገን ነው ማለት ነው። ይቅርታ፣ ከፋይናንስ አጠቃላይ ስናየው EBITDA performance የምንለው እንግዲህ የኢንዱስትሪያችን መለኪያ ወይም በአማርኛ ያልተጣራ ትርፍ ልንለው እንችላለን። በእኛ ኢንዱስትሪ የ EBITDA performance የአንድ ኩባንያ ወይም የቴሌኮም ኢንዱስትሪ መለኪያው ነው ማለት ነው። ከዚህ በታች ያሉት ጉዳዮች እንደየሀገሩ የታክስ እና ሌሎች የ regulation ላይ መሰረት ያደረገ net profit የምንለው የኩባንያ performance ሳይሆን በየሀገሩ ያሉ regulation ኦች apply ተደርጎ የሚቀነሱ ነገሮች ተቀንሶ የሚመጣ ውጤት ስለሆነ ቀደም ብዬ የገለጽኳቸው ማስፋፊያዎች፣ ምርትና አገልግሎቶች እንደዚሁም ደግሞ የገቢ ምንጮቻችን ሁሉ generate ያደረጉት 162 ቢሊየን የኩባንያውን ያልተጣራ ትርፍ የት አደረሰው ስንል 76 ቢሊየን ብር ያልተጣራ ትርፍ በዚህ ዓመት ለማሳካት ወይም generate ለማድረግ ችለናል። ይሄም የእቅዳችንን 104% ያሳካንበት ነው ማለት ነው። 104%። EBITDA rate ኡ እንደምታዩት 47% ነው። ይሄም የእቅዱ 104.3% ነው ማለት ነው። ከባለፈው ዓመት አንጻር ስናየው የባለፈው ዓመት ያልተጣራ ትርፋችን 41.2 ቢሊዮን ሲሆን ያደገው በ84% ነው ማለት ነው። ይሄም ተጨማሪ 34.8 ቢሊዮን ያልተጣራ ትርፍ ተጨማሪ በዚህ ዓመት generate አድርጓል ማለት ነው። በድምሩ እንግዲህ አፈጻጸሙ እጅግ እጅግ የላቀ እና የሚያኮራ የሚያሰኘው አንዱ ያልተጣራ ትርፉ በዚህ ልክ ማደጉ ነው ማለት ነው። የአንድ ኩባንያና የ management መለኪያው እንደዚሁም የኢንዱስትሪያችን መለኪያ ይሄ እንደመሆኑ በብዙ አስቸጋሪ ሁኔታዎች ይህንን generate በማድረጋችን ኩራት ነው የሚሰማን ማለት ነው። እንዲሁም ኩባንያችን generate ከሚያደርገው revenue እና ከሚሰጣቸው አገልግሎቶች ቀጥታና ተዘዋዋሪ የምንላቸውን ታክሶችን ይከፍላል። ይህም ለ national development የምናደርገው ትልቁ አስተዋጽኦአችን ነው ማለት ነው። ታክስ ግዴታችን እንደሆነ እናውቃለን። ግን ታክስ መክፈል የሚቻለው አንድ ኩባንያ ውጤታማ ሲሆን፣ ጤናማ ሆኖ ሲሰራ፣ ማደግ ሲችል የሚመጡ ቁጥሮች ናቸው አይደለም። ብዙ ጊዜ ታክስ ግዴታ ስለሆነ ዝም ብሎ የሚመጣ ይመስለናል። 162 ቢሊዮኑ ስለተሳካ ከዛ ጋር ተያይዞ የመጡ ታክሶች ናቸው ማለት ነው። የቀጥታውም ሆነ የተዘዋዋሪ ማለት ነው። በድምሩ በበጀት ዓመቱ 43.7 ቢሊዮን ታክስ ከፍለናል። ይህን ቁጥር ስንናገረው እንዴት እንደምንናገረው እያለ ነው። የኢትዮ ቴሌኮም በአንድ ወቅት ላይ የዓመት revenue የነበረ ማለት ነው። ስለዚህ ከ43.76 ቢሊዮን ውስጥ 23.9 ቢሊዮኑ የ direct tax ወይም ደግሞ corporate tax የምንለው ኩባንያው በባለፈው በጀት ዓመት ካተረፈው የከፈለው የ profit tax የባለፈው በጀት ዓመት በዚህኛው ስለሚከፈል ማለት ነው። ሁላችሁም እንደምታውቁት ኦዲት ተደርጎ ሲጠናቀቅ፣ አሁን ያጠናቀቅነው በጀት ደግሞ ኦዲት ተደርጎ በሚቀጥለው አሁን በጀመርነው በጀት ዓመት የሚከፈል ስለሆነ፣ indirect tax የምንላቸው በርካታ ታክሶች አሉ በቴሌኮም ኢንዱስትሪው ላይ ተጣሉ። እነዚህ ደግሞ ተደምረው ወደ 20.8 ቢሊየን የከፈልንበት ነው ማለት ነው። ከባለፈው ዓመትም ጋር ስታነጻጽሩት የቀጥታውም የተዘዋዋሪው በከፍተኛ ሁኔታ ያደገበት ነው። ለምሳሌ የቀጥታውን ካየነው በካቻምና የከፈልነው 14.9 ቢሊየን ነው። የዘንድሮ 23.9 ቢሊየን የከፈልንበት ነው ማለት ነው። እንደዚሁም ደግሞ የ indirect ኡ 16.8 የነበረበት ወደ 20.8 ቢሊየን የከፈልንበት ነው ማለት ነው። ስለዚህ ይሄም ከፍተኛ የሚባል ኩባንያው በማደጉ በመቀጠል መቻሉ የመጣ ለ national development የሚያደርገው contribution ነው ማለት ነው። ከታክስ ውጪ ዋና ዋና ክፍያዎች የምንላቸው አንዱ የትርፍ ክፍያ የምንለው ወይም ደግሞ dividend የምንለው ነው። 12.6 ቢሊዮን ብር በዚህ በጀት ዓመት፣ በተጠናቀቀው በጀት ዓመት በ dividend ከፍሏል ማለት ነው። ቀደም ብሎ በ vendor financing ላስፋፋቸው መሰረተ ልማቶች የብድር ክፍያ ወደ 23.5 ሚሊዮን ዶላር ወይም ደግሞ 2.4 ቢሊዮን የኢትዮጵያ ብር ከፍሏል። በድምሩ ዋና ዋና obligation ኦቻችን ከምንላቸው ውስጥ ወደ 58.8 ቢሊዮን ብር ከፍሎ ነው። ይሄ ኦፕሬሽኑን ለማስፋፊያ ያወጣውን ኢንቨስትመንቱን ሳይጨምር ማለት ነው። 58.8 ቢሊዮን cash አውጥቷል ማለት ነው። አንድ ኩባንያ የዚህን ያህል cash አውጥቶ መዝለቅ ሲችል እንደ አንድ ትልቅ ስኬት ነው የሚቆጠረው ማለት ነው። ስለዚህ ብዙ ጊዜ ያው የ cash እጥረት በተለይ በ macroeconomic change ኡ liquidity ብዙ challenge ውስጥ የገባበት ስለሆነ፣ ምን ማለት ነው ይሄንን ደጋግመሽ አነሳሽው ካላችሁኝ፣ በዛኛው ዓመት ስናጠናቅቅ 1 ዶላር የነበረው 58 ብር ገደማ ነው። ስለዚህ የምንገዛቸው የምንከፍላቸው ነገሮች ሁሉ በ58 ብር እየተባዛ ነው ብለን መውሰድ እንችላለን። መጨረሻ አካባቢ ላይ ሲዘጋ የነበረው እንደሱ ስለሆነ፣ በዚህ በጀት ዓመት ግን የምንከፍለውም የምንገዛውም ከ100 ብር በላይ እያወጣን ነው ማለት ነው፣ 1 ዶላርን ማለት ነው። ብድርም ለመክፈል በሉት፣ እቃም ለመግዛት ወይም ደግሞ ሌሎች service payment ኦችንም ስናደርግ ማለት ነው። ስለዚህ እነሱን ስታደርጉ ገቢያችሁ በብር ሆኖ ወጪ በዶላር ሲሆን የቴሌኮም ኢንዱስትሪን ፈታኝ የሚያደርገው በእንደዚህ አይነት ወቅት ላይ ይሄ ነው። ምንም እንኳን ገቢው በዚህን ያህል በእጅጉን ቢያድግም የሚያወጣቸው ወጪዎች በተለይ ኢንቨስትመንቶችን ጨምሮ በዚህ ዓመት ከወትሮ የተለየ ኢንቨስትመንት ነው ያደረገው። እነዚህ ሁሉ የውጭ ምንዛሪን የሚጠይቁ ናቸው ማለት ነው። ስለዚህ ያገኘውን የሀገር ውስጥ ብር ወይም ገቢ ለውጭ ምንዛሪ ሲያወጣው ያው gap ኡን የምታውቁት ነው ማለት ነው። እነዚህን ሁሉ pressure ኦች ተቋቁሞ ይህን ያህል ደግሞ ክፍያ ፈጽሞ ነው በጀት ዓመቱን ያጠናቀቀው ማለት ነው። ከ human capital አንጻር ኩባንያችን ለደንበኞቻችን የሚሰጠውን አገልግሎት ቀልጣፋም ለማድረግ እንደዚሁም ደግሞ ዲጂታል ዓለሙን የተገነዘበ፣ የተረዳ፣ ሴክተሩን የተረዳ አመራርና ባለሙያ እንዲኖረው በርካታ የ talent development ላይ ስንሰራ ቆይተናል። ሰፊ ስራዎች ነው ሲሰሩ የነበሩት። ባለሙያዎቻችን certified እንዲሆኑ የማድረግ በየሴክተሩ በ leadership፣ በ expert ደረጃም፣ በዲጂታል እንደዚሁም ደግሞ በአካልም ጭምር በርካታ training ኦች ሲከናወኑ ቆይተዋል ማለት ነው። ከኩባንያችን ባለሙያዎቻችንን ከማሰልጠን ባለፈ አሰራራችንና አደረጃጀታችንንም እንደዚሁ agile እንዲሆን ማሻሻያዎችን ስናደርግ ቆይተናል ማለት ነው። ይሄ ለነበረው በተለይ በዚህ በጀት ዓመት ሰፊ ፕሮጀክቶችን ነው ስናከናውን የነበረው። የአጠቃላይ የአመራራችንና የሰራተኞቻችን አቅም መጠናከር ኩባንያው የያዘውን ሰፊ ስትራቴጂዎች መሬት ለማውረድ እድል የፈጠረለት ነው ማለት ነው። ኩባንያችን በቀጥታ የሚቀጥራቸው ሰራተኞችና እንደዚሁም ደግሞ የኮንትራት ሰራተኞች አሉት። በድምሩ ወደ 40 ሺህ ገደማ ማለት ነው። ቋሚ ሰራተኛ ወደ 16 ሺህ፣ የቀረ ደግሞ ወደ 24 ሺህ የሚሆን የኮንትራት ሰራተኞች አሉን። እነዚህ የስራ እድል የፈጠርንባቸው ሲሆኑ ከዛ ባሻገር እንደዚሁም ደግሞ የገቢ ምንጭ የሆነበት ለበርካታ ዜጎች የስራ እድል የፈጠረበት ነው ማለት ነው። በቀጥታ ኮንትራት ከኛ ጋር ፈርመው እየሰሩ ያሉ ወደ 349 ሺህ ሲሆኑ ነገር ግን እነዚህ ምርትና አገልግሎቶቻችን distribute የሚያደርጉ አንድ ኮንትራት እንደ አንድ ቆጥረን ነው። በውስጣቸው ሶስት አራት ሰራተኛ ይይዛሉ። ይሄን በሶስት እንኳን ብታባዙት ኢትዮ ቴሌኮም ከ1 ሚሊዮን በላይ ለሚሆኑ ዜጎች የስራ እድል ፈጥሯል ማለት ነው። አጋሮቻችን ምርታችንን በማከፋፈል እንደዚሁም ደግሞ ለእኛ ግብዓት በማቅረብ ጭምር የሚሳተፉ ናቸው ማለት ነው። አንዱ የገቢ ምንጫችን የሆነው value added service የምንለው ወይም ተጨማሪ እሴት የምንለው የምንሰራው ከ partner ኦቻችን ጋር ነው።
ይሄ በዚህ ሴክተር ላይ ከተሰማሩ፣ ይህን አገልግሎት ከሚያቀርቡ ጋር የገቢ በመጋራት ጭምር የምንሰራው ስለሆነ ከፍተኛ የገቢ ምንጭም እየሆነ ነው ለዜጎቻችን ተቋማችን ማለት ነው። እንደዚሁም በባለፈው 3 ዓመትም ስናይ በየጊዜው እያደገ ያለ ነው ማለት ነው። የስራ እድል ከመፍጠር አንጻር የሰራ ነው። ሌላው በዚህ ስትራቴጂ ዘመን ከሰራነው አንዱ ኢትዮቴል Innovation Program የተሰኘ startup ኦችን ለመደገፍ፣ ለማገዝ፣ አብረውን ከኛ ጋር እንዲሰሩ ተጨማሪ እድል እንዲፈጠር የዘረጋነው ስርዓት ወይም ደግሞ initiative ነው። አንድ initiative ይሄ በዋናነት እንግዲህ በዚህ ዙሪያ በተለይ በቴክኖሎጂ፣ በ fintech አካባቢ እና solution ኦችን የሚያመጡ ወጣቶች startup ኦችን የምንደግፍበት፣ የምንደግፈው በተለያዩ ቁሶች ቀደም ብዬ የጠቀስኩትን እንደነ cloud ን ተጠቅመው develop ማድረግ እንዲችሉ፣ ምርታቸውን በቴሌብር ተጠቅመው ለገበያ ማቅረብ እንዲችሉ የምናግዝበት ነው። በርካቶቹን ያሳተፍንበት ነው። ስለዚህ አንዱ በስትራቴጂው ዘመን ከሰራነው startup ኦችን የመደገፍ ስራ ስንጀምር የመጀመሪያው phase ላይ ወደ 439 የሚሆኑ startup የተሳተፉበት ሰፊ የሆነ፣ እናንተም ስትከታተሉት የነበረ፣ በየጊዜው የውድድር የነበረበት ነው ማለት ነው። ወደ 20 የሚሆኑ rank ተደርገው የተሸለሙበት፣ የገንዘብም የቁስም ድጋፍ ያደረግንበት፣ እንደዚሁም exposure እንዲኖራቸው ከኢትዮ ቴሌኮም ጋርም እንዲሰሩ እድል የፈጠርንበት ነው ማለት ነው። ምናልባት በሰፊው ለብቻው መረጃውን የደረስንበት የምናደርሳችሁ ሆኖ ኩባንያችንን ወደ share company የመቀየር መግቢያ ላይ እንዳነሳሁት ስትራቴጂ ዘመኑ ሲጀምር መንግስት ኢትዮ ቴሌኮምን privatize ለማድረግ የጀመረውን initiative መሬት ለማውረድ የሚያስችሉ በርካታ ስራዎች፣ ኩባንያችንን ቅድመ ሁኔታዎችን የማመቻቸት ስራዎች ስንሰራ ቆይተናል። እንደምታስታውሱት እንግዲህ ጥቅምት 16 መንግስት በኢትዮ ቴሌኮም ያለውን 10% ድርሻ ለኢትዮጵያኖች፣ ለዜጎች transfer ያደረገበት ወይም የሸጠበት ነው ማለት ነው። ይሄ ሂደት ተጠናቋል። ኢትዮ ቴሌኮም ይህንን ተመልክቶ ያው ሚያዝያ ላይ እንደምታስታውሱት ወደ መጠናቀቁን አስመልክቶ እንግዲህ ወደ 47,377 ኢንቨስተሮች ወይም ደግሞ ባለአክሲዮኖች ወደ ኢትዮ ቴሌኮም መቀላቀላቸውን ያበሰረበት ነው ማለት ነው። ከዛ በኋላ ባለው ሂደት ባለድርሻ አካላት ወይም ባለአክሲዮኖች የኤሌክትሮኒክ ባለቤትነታቸውን ማረጋገጥ የሚቻልበት ሂደቱን ስንሰራ ቆይተናል። እንደዚሁም በ central depository ላይ ይሄ መረጃቸው እንዲመዘገብ የማድረግ ስራዎችን ስንሰራ ቆይተናል ማለት ነው። እንዲሁም ባለአክሲዮኖች የገዙትን share በቀላሉ ማስተላለፍ ወይም መለዋወጥ የሚችሉበት IPO ወይም listed እንዲሆን ደግሞ ከ ECMA ከኢትዮጵያ ካፒታል ገበያ Authority የሚያስፈልገን ቅድመ ሁኔታ ሁሉ አሟልተን በኢትዮ ቴሌኮም የስራ አመራር ቦርድ ጸድቆ list እንዲደረግ አስፈላጊውን ሁሉ አጠናቆ ጨርሷል። የኢትዮጵያ ካፒታል ገበያም approve አድርጎታል ማለት ነው። በቀጣይ ራሱን ችሎ መድረክ አዘጋጅተን እንዴት transfer እንደምታደርጉና ከሌሎች ባለድርሻ አካላት ጋር ያለውንም ስራ የምናሳውቃችሁ ይሆናል። አንዱ ትልቁ ስራ በስትራቴጂው ዘመንና በተለይም ደግሞ በዚህ በጀት ዓመት ያጠናቀቅነው ኩባንያችን በዚህ መልክ 10 percent ኡ ወደ ኢትዮጵያኖች መዘዋወሩ ነው ማለት ነው። እነዚህን ስራዎች በመስራት እንግዲህ በርካታ የቴሌኮምና የዲጂታል መሰረተ ልማቶችን በማስፋት፣ አገልግሎት በመስጠት፣ ደንበኞቻችንን በማርካት፣ በምንሄደው ማህበራዊ ኃላፊነታችን በመወጣት በምናደርገው ጉዞ ከተለያዩ አካላት በእነዚህ ጊዜያቶች እውቅና ለኩባንያችን የተሰጠበት ነው። ለመጀመሪያ ጊዜ የተከናወነው የኢትዮጵያ ተቋማት የስኬት ሽልማት ተሸላሚ ነው ኩባንያችን። እንደዚሁም ደግሞ በተከታታይ እንግዲህ ባለፉት ሪፎርሙን በሰራንበት ጊዜ ሁሉ የፕላቲኒየም ግብር ከፋይ ነው፣ አንደኛ ደረጃ ማለት ነው። እንግዲህ ዘንድሮም እንዳያችሁት ይህን ቁጥር ይዞ ይቀርባል ማለት ነው። ሌላኛው ከዓለም አቀፍ ከኢንዱስትሪውም ከተበረከቱልን award ኦች፣ እውቅናዎች መካከል እንደምታዩት በዚህ በጀት ዓመት Most Admired Ethiopian Brand in Telecommunication፣ እንደዚሁም ደግሞ Most Admired Ethiopian Brand Doing Good for Society and Environment በሚል እውቅና የተሰጠን ነው ማለት ነው። በርከት ያሉ እንዲህ አይነት እውቅናዎችን በላቀ የታዳሽ ኃይል አጠቃቀም እና አወጋገድ እንደዚሁም ከአካባቢ ጥበቃ ባለስልጣን እውቅና የተሰጠን፣ በጂአይቴክስ 2023 በደንበኞች ተሞክሮ ላስመዘገብነው የላቀ አፈጻጸም በ customer service chief officer ኣችን አማካኝነት ዱባይ ላይ የተሰጠን እውቅና ነው። ሌሎችም award ኦች በመጣናቸው በፈጠርናቸው influence ኦች ተቋማችንም እንደዚሁም የተቋማችንም አመራር እውቅና የተሰጠበት ነው። የቴሌብራችን Stride ኢትዮጵያ የ Ministry of Innovation ያዘጋጀው ፕሮግራም እንደዚሁ ecosystem ኡ ላይ ለፈጠረው impact የተሰጠው ሽልማት ነው። ቴሌብር የ gold award winner ነው። እንደዚሁም በዚሁ ዘመን ማለት ነው። ይሄ በሚያቀርባቸው offering ኦች፣ የተለያዩ offering ኦች የተሰጠው award ነው። እነዚህንና መሰል እንግዲህ award ኦች፣ እውቅናዎች እየተሰጡን እዚህ ዘልቀናል ማለት ነው። እነዚህ ሁሉ ስራዎቻችን ያለ ተግዳሮት አልነበሩም። ተግዳሮቶቻችንን መሀል መሀል ላይ እንግዲህ presentation ሳቀርብ አንዳንድ ሀሳቦችን ስገልጽ የገለጽኩት ስለሆነ ብዙ ሰዓት አልይዝባችሁም። So sector ኡ ላይ ያሉ፣ ያው ሴክተሩ ላይ እስከሰራን ድረስ የሚገጥሙ የማያቋርጥ አይነት የሚመስሉ challenge ኦች አሉ። በተለይ ሀገራችን በከተማ ልማት ላይ እንደመሆኗ በርካታ ከተሞች ላይ የሚደረጉ ልማቶች ላይ የሚደርስ፣ መሰረተ ልማታችን ቀድመን የተከልነው ማዞር ስለሚኖርብን እነሱ ላይ የሚደርስ ጉዳት፣ እነሱን ለማዞር በሚደረገው ደግሞ መቋረጥ ደንበኞቻችንን ማስከፋት ስለሚኖር ይሄም አንዱ challenge ኣችን ነው። ከዲጂታሉ ዓለም ጋር ተያይዞ የቴሌኮም fraud እንደዚሁም ደግሞ ስርቆት የመሳሰሉት ዋና ዋና ከምንላቸው challenge ኦች መካከል ነው። የኃይል አቅርቦት መቆራረጥ፣ እንደዚሁም የነዳጅ አቅርቦት እጥረት አገልግሎት ጥራትን ለማስቀጠል ወይም ደግሞ አገልግሎትን ለማስቀጠልም አስቸጋሪ ሁኔታ ከፈጠሩት መካከል ናቸው ማለት ነው። እንደዚሁም የ international traffic መቀነስ፣ ቀደም ብለን እኛ በጀት ዓመቱን ስንጀምር ያስቀመጥነው target ትራፊኩ ከዚህ በላይ ነበረ estimate ያደረግነው። በተለያዩ ምክንያቶች ግን ትራፊክ በመቀነሱ revenue estimation ኣችን ላይ ከነበረው የቀነሰበት መሆኑ፣ እነዚህና መሰል እንግዲህ ጉዳዮች ዋና ዋና challenge ኦቻችን፣ ተግዳሮቶቻችን ሲሆኑ ለስኬቶቻችን ደግሞ ዋና ዋና ናቸው ያልናቸውን ጉዳዮች በዚህ መልክ አስቀምጠናል ማለት ነው። በዋናነት ኩባንያችን ግልጽ በሆነ ራዕይ መመራቱ ለስትራቴጂው ዘመን እንደዚሁ ለበጀት ዓመት በስኬት መጠናቀቅ ትልቅ አስተዋጽኦ ያደረገ ነው ማለት ነው። ኩባንያ በራዕይ፣ በተልእኮ፣ በተለይ ደግሞ human centric በሆነ፣ ሰው ተኮር በሆነ ስትራቴጂ ሲመራ የምታዩትን ቅድም የገለጽኳቸውን ውጤቶች የምናይበት ይሆናል። ለዚህ management ኡም እንደዚሁም ደግሞ አጠቃላይ የኢትዮ ቴሌኮም ሰራተኛና ቤተሰብ የነበረውም ቁርጠኝነት በበርካታ አስቸጋሪ ሁኔታዎች በርካታ ፕሮጀክቶችን ሲያከናውን ቆይቷል። ይሄ ለበጀት ዓመቱም ለስትራቴጂ period ኡም መጠናቀቅ ቁልፍ ከሚባሉ የስኬቶቻችን ምንጭ መካከል ነው ማለት ነው። በዚህ አጋጣሚ ኩባንያችን በዚህ በጀት ዓመት በርካታ ፕሮጀክቶችን ነው ያጠናቀቀው። እነዚህም ፕሮጀክቶች በማጠናቀቁ የባለፈው በጀት ዓመት ሲጠናቀቅ total asset ኣችን የነበረው ወደ 214 ቢሊየን ነው የነበረው። ይህንን በጀት ዓመት ስናጠናቅቅ 329 ቢሊየን ነው የሆነው። ይሄ ማለት በ115 ቢሊየን asset ኡን አሳድጎ ነው የጨረሰው ማለት ነው። በዚህን ያህል asset ኡ እንዲያድግ ያደረገው ፕሮጀክቶች ተግባራዊ መደረጋቸው፣ ያው በ IFRS ሕግ መሰረት ፕሮጀክት ተጠናቆ ነው capitalize የሚደረገው። ስለዚህ የ management ኡ፣ የአመራር፣ የሰራተኛው ቁርጠኝነት ፕሮጀክቶችን ተግባራዊ ለማድረግ አስቸጋሪ በሆኑ ቦታዎች ሁሉ ተዘዋውሮ በመስራት በመቻሉ ነው ማለት ነው። ለዚህም ነው ቁርጠኝነቱን እና በራዕይ መመራቱን አጉልተን የስኬቱ ምንጭ መሆኑን የምንናገረው ማለት ነው። ሌላው የደንበኞቻችን በታማኝነት ከኛ ጋር መዝለቅ ለኩባንያችን ስኬት መሰረታዊ ከሆኑ ጉዳዮች ነው ማለት ነው። የኩባንያችን ምርትና አገልግሎት ቀደም ብዬ እንደጠቀስኩት affordable እንዲሆን፣ ተመጣጣኝ ዋጋ እንዲኖረው ያደረግነው adjustment ይሄም ለስኬታችን አንዱ ከሚባለው ምንጭ መካከል ነው ማለት ነው። አሰራር ስርዓታችንን agile ማድረጋችን፣ አደረጃጀታችን፣ እንደዚሁም ከስራ አጋሮቻችን ጋር ያለን ግንኙነትና የተለያዩ አማራጮችን ተጠቅመን ለማደግ ችግሮቻችን ለመፍታት የወሰድነው እርምጃ፣ በማህበራዊ ኃላፊነት የተወጣናቸው፣ ከማህበረሰባችን ጋር ቀረብ ብለን ለመስራት ማህበረሰባችን ባለው መሰረታዊ አደረጃጀትና በጀት መፍታት በማይችላቸው ችግሮች አቅም በፈቀደ ሁሉ ለመርዳት ያደረግነው ጥረት ዜጎቻችን፣ ደንበኞቻችን ከኛ ጋር እንዲዘልቁ አስችሏል ማለት ነው። ኢትዮ ቴሌኮም ታማኝነቱ ከጊዜ ወደ ጊዜ እያደገ የሀገር ተቋም፣ የዜጎቻችን የሚኮሩበት ተቋም፣ እያስመዘገበ ያለው፣ እያመጣ ያለው ለውጥና መፍትሄ ሰጪ የሆኑ product ኦቹ ጭምር ደንበኞቹ አብረውት እንዲዘልቁ አድርጓል ማለት ነው። ለእድገታችን ምንጭ ከሆነው አንዱና ሌላኛው ቁልፍ ጉዳይ digital transformation እና እንደዚሁም የገቢ ምንጫችንን diversify ማድረጋችን ለአስመዘገብነው ስኬት፣ ለኩባንያችን የእድገት ጉዞ፣ የመሪነት ጉዞ ትልቅ አስተዋጽኦ ካደረጉ መካከል ናቸው ማለት ነው። እነዚህ እንግዲህ ዋና ዋና የስኬቶቻችን ምንጭ ናቸው። በድጋሚ የ Lead Growth strategy በስኬት መጠናቀቁን ለሁሉም የኢትዮ ቴሌኮም ቤተሰብ፣ አመራር፣ እንደዚሁም ሰራተኞች፣ የስራ አጋሮቻችን፣ ደንበኞቻችን ሁሉ በኩራትና በታላቅ ደስታ እያበሰርኩኝ፣ ስኬቱ የምንልበት ምክንያት ከቁጥሩ ባለፈ ያስመዘገበው ትርጉም ያለው ለውጥ፣ በተለይ ዲጂታል ኢትዮጵያ እውን እንዲሆን ኢትዮ ቴሌኮም የተጫወተው ሚና ቁልፍና ትልቁን የአንበሳውን ድርሻ የወሰደ መሆኑ፣ እንደ ሀገር icon እንደሆነ ተቋም በስትራቴጂ responsible ሆኖ ሕዝብን ሀገርን በማገልገል እንዲህ አይነት ከሀገርም በኢንዱስትሪው አኩሪ የሆነ በሁሉም strategic pillar ኦች ማለት ነው ያስቀመጣቸውን፣ announce ያደረጋቸውን፣ ለሚያገለግላቸው ደንበኞቹ፣ አብረውት ለሚሰሩ partner ኦቹ ሁሉ ይህን ስትራቴጂ አሳውቆ ነው የገባው። በስትራቴጂው ዘመን ሁሉ የነበሩትን ደግሞ ሂደቶች ሲያሳውቅ ቆይቷል። ዛሬም ስናጠናቅቅ የምንነግራችሁ landmark የሆነ achievement ኦችን በሁሉም መስክ አጠናቆ ስትራቴጂውን ዘግቷል። በቀጣይ ምን ይሆናል ካላችሁ አዲስ ስትራቴጂ ቀርጸን ወደ እናንተ ለመምጣት በርካታ ስራዎችን እየሰራን ያለ ነው። አዲሱ በጀት ዓመት ተጀምሯል። የአዲሱ በጀት ዓመት business plan እና እንደዚሁም ስትራቴጂ በቅርቡ የምናሳውቃችሁ ይሆናል ማለት ነው። በዚህ ሂደት ውስጥ በስትራቴጂውም በበጀት ዓመቱ አብራችሁን ለነበራችሁ ውድ ደንበኞቻችን፣ የስራ አጋሮቻችን፣ የሚዲያ አጋሮቻችን፣ የባለድርሻ አካላት፣ አቅራቢዎቻችን፣ vendor ኦቻችን ሁላችሁንም ከልብ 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 የሆነ ምስጋናችን ይድረሳችሁ። እጅግ አድርገን እናመሰግናለን። ይህ ስትራቴጂ እንዲሳካ ከመቅረጽ ጀምሮ ራዕዩን እውን እንዲሆን ላደረጋችሁ ለኢትዮ ቴሌኮም management ና ቆራጥ management እና ሰራተኞች ለእናንተም እጅግ እጅግ የላቀ ምስጋና ይድረሳችሁ። ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይህን የምልበት እንደ ማንኛውም ዓመታዊ አፈጻጸም ሳይሆን ኢትዮ ቴሌኮም እየተጫወተ ያለው ሚና በሀገር እድገት ያለውን ድርሻ ስለምታውቁት ይህን በስኬት ማጠናቀቅ ማለት አጠቃላይ የሀገር እድገትን ማፍጠን፣ ማገዝ፣ ማራመድ ነውና ስኬቱ የአንድ ተቋም ብቻ ስላልሆነ ስኬቱ የሁላችንም፣ የደንበኞቻችን፣ የስራ አጋሮቻችን፣ የሚዲያ አጋሮቻችን፣ ምርትና አገልግሎቶቻችን በማስተዋወቅ በስትራቴጂው ዘመን ሁሉ ከኛ ጋር ለነበራችሁ ሁሉ የባለድርሻ አካላት እጅግ እጅግ አድርገን እናመሰግናለን። ስለ አብሮነታችሁ እጅግ አድርጌ እያመሰገንኩኝ በድጋሚ ስለነበረን ቆይታ እንደዚሁም የዓመታዊና የ3 ዓመት የ Lead Growth strategy አፈጻጸም እንኳን ደስ አላችሁ ብዬ ይህንን አስመልክቶ ደግሞ የምናደርገውን ስጦታ በቀጣይ ልጆች የሚያሳውቁን የሚለቁልን መረጃ ይኖራል ብዬ አስባለሁ። ስላዳመጣችሁኝ ዘለግ ያለ ረዘም ያለ ሪፖርት ነው ያቀረብኩት፣ ግን Lead Growth strategy ይገባዋል ብዬ አስባለሁ። ለሰጣችሁኝም ጊዜ በጥሞና ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።